Yeah, I can help you guys. Can make donation for homeless. For homeless people. So, it's
By releasing a bill, we all know we have a dream. Homeless people and people who lost their job due to COVID. There are lots of Americans in our community suffering because they don't have any money for food, clothes, or rent and basic necessities that we have. Unemployment is not covering that much. Please help us and others. We'll be reaching and working with federal officials and state and local officials. There are lots of kids with dreams to be, so we're asking Congress to help all the kids around the world. Please donate. Yeah, that's it. Donate.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ የአባይ ንጉሶች እንደምን አላችሁልኝ? የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት ሶስት አንዳንድ አኽባሮች ወይም ዜናዎች ይዤላችሁ ቀርቤያለሁኝ። የመጀመሪያውና አንደኛው እዚህ ጋር ርዕስ ላይ በፌስቡክ ላይ እንዳስቀመጥኩት ሀበሻ ለሀበሻ ወይም ኢትዮጵያዊ ለኢትዮጵያዊ መረዳዳትን አስመልክቶ አንዳንድ ወንድሞችና እህቶች ለኛ ምሳሌ ሲሆኑ ሳይ ደስ ይለኛል እና እንድታዩቸው አመጣችኋለሁ። እህት ሐናን ሰዒድ እና በቤተሰቧ በኩል በደንብ እንግዲህ አጠናክረዋት እሷም ተጨምራበት በዚህ በቨርጂኒያ አካባቢ እና በዲሲ እና በሜሪላንድ አካባቢ ላይ አንዳንድ ሱቆች ላይ አንዳንድ እነዚህ ትላልቅ ሱፐር ማርኬቶች ጋር እየሄደች ውጪ ላይ ለሚያድሩ ቤት ውስጥ ገንዘብ አጥሯቸው በተለይ በኮቪድ ምክንያት የሚቸገሩ የሆኑ ሰዎችን ከሱፐር ማርኬት ከሚገዙት ላይ እሷም በቤተሰብ በኩል ከራሷ ካጠራቀመችው ገንዘብ ገዝታ እንደዚሁም ደግሞ ለሌሎችም ደግሞ በዚህ ጉዳይ ላይ እያስታወሰቻቸው ደሞዛቸው የተቋረጠባቸው በኮቪድ ምክንያት በበሽታው ምክንያት ቤት የተቀመጡ መንቀሳቀስ ብዙ የማይችሉ ሰዎችን እንርዳቸው የሚል በራሷ ተነሳሽነት ከቤተሰቧ ጋር ሆነው ይሄንን ሰርተዋል እና እንደዚህ ብዛት ያለው ዘይቶች፣ ሱካር፣ ሩዝ የመሳሰሉ በጣም አላቂና በጣም ብዙ ሰዎች የሚያስፈልጋቸው የሆነውን ሰብስበው እኔ ጋር ሰላም ፋውንዴሽን ቢሮ አምጥተውልኛል። እናም የተወሰኑትን እንደዚህ እኛ በየሳምንቱ ከሌሎችም ጋር እንደ ዘካ ፋውንዴሽን፣ እንደ ሙስሊም ኤድ የመሳሰሉት አይነት ድርጅቶች እንደ ኢስላሚክ ሪሊፍ የመሳሰሉት በየሳምንቱ አንዳንዴም በየወሩ ምግብ ያመጣሉና distribute እናደርጋለን፣ እናሰራጫለን። እና አንዱ በመሆን በአሁኑ እንትን ብላለች። ማሻአላህ ስለሰራች ደስ ብሎኛል። ላመሰግናት ፈልጌ ነው። እና ይህንን ምሳሌ እኛም ወስደነው ከቤተሰቦች ጋር በተለይ እዚህ አሜሪካ ያላችሁ ወንድሞች እህቶች ያንን ልትሰሩ ትችላላችሁ። ሌላው አንድ ደስ ያለኝ ነገር በቼክ ደግሞ ካጠራቀመችው ብር ላይ ለአባይ $200 ሰጥታኛለች ሐናን መሐመድ ሰዒድ። እና አላህ ስብሓነሁ ወተዓላ ጀዛሽን አላህ ይክፈልሽ። እንግዲህ ይህንን ቼክ በቀጥታ ለኤምባሲ ለኢትዮጵያ ኤምባሲ ማስረክበው ይሆናል። ስለዚህ ልጆቻችንን ከሀገር ጋር ማያያዝ እንደ ኢትዮጵያዊ feel እንዲያደርጉ እንደ ኢትዮጵያ ራሳቸውን እዚህ ሀገር ተወልደው የሚያደጉ ቢሆኑ ከኢትዮጵያ ጋር ግን በባህላችን በቋንቋችን እና እንደዚሁም ደግሞ በመረዳዳት ጉዳይ ላይ attached እንዲሆኑ ከህዝቡ ጋር አንድ ላይ የተገናኙ እንዲሆኑ ባህሉን እንዲለምዱ ማድረግ በጣም ትልቅ ነገር ነው። እህቴን ሐናንን ያው እዚህ ላይ እንደምታዩት ነው ከኋላዬ እርዳታ እያሰባሰበች በወንድምና እና አንዳንድ እህቶች ትረዳለች።
Yeah, I can help you guys. Can make donation for homeless. For homeless people. So, it's
እና እዚህ ጋር በአጋጣሚ ፎቶ አልወጣም ስላለኝ ነው እዚች ጋር እንደዚህ እንድታዩት አሳያቸዋለሁ።
Releasing a bill, we all know we have a dream.
እና ሐናን شكرا እንላታለን።
Homeless people are people who lost their job due to COVID.
Thank you ሐናን, it's very nice work and inshallah you will continue on this ኢንሻአላሁ ተዓላ።
There are lots of Americans in our community suffering because they don't have any money for food, clothes, or rent, and basic necessities that we have. Unemployment is not covering that much.
Anyways በጣም ነው ደስ ያለኝ ሐናን ይህንን በማድረጓ።
Please help us and others.
ሌላው የዛሬው አንድ ሁልጊዜ መቼም መጥፎ ነገሮች ብቻ አይደለም የምናየው፣ ጥሩ ነገሮችም እናያለን።
We'll be reaching and working with federal officials and state and local officials. There are lots of kids with dreams to be, so we are asking Congress to help all the kids around the world.
እና በሱዳን እና በኢትዮጵያ መካከል በሱዳንና በኢትዮጵያ መካከል የትራንስፖርት ስምምነት ተደረገ የሚል ዜና አግኝቻለሁኝ። ያንን ዜና በቀጥታ አሳያችኋለሁኝ። ሁላችንም እንደምናውቀው በዜናዎች ደረጃ በጣም ሁላችንም መጀመሪያ ከእንትኑ ብጀምር ደስ ይለኛል። የሑዱድ ወይም ደግሞ የድንበር ላይ ዜና አለን ከወንድሜ መሐመድ አልዓሩሲ ጋራ የተያያዘ። ግን ከሱ በፊት እሺ ጥሩን እናስቀድም እስኪ። በእንትን ጉዳይ ላይ ብዙ አውርተናል። ፊ መጃላት ነቅል ይላል። ማለት በኢትዮጵያ ሁላችንም እንደምናውቀው ጅቡቲ ላይ ነበረ እንትናችን አብዛኛው የ transportation ፕሮግራሞቻችን የሚካሄዱት በጅቡቲ በኩል ነበሩ። አሁን ግን ከሱዳንም ጋር ቆንጆ ስምምነት ተደርጓል። ያንን ስምምነት ምን ይመስላል የሚለውን አብረን እንመልከት።
It's a pleasure. Yeah, so this is Ethiopian coffee. Very good. Thank you very much.
اليوم الرابع من زيارة الوفد الأثيوبي. هذه الزيارة جاءت بمبادرة من وزيرة النقل الأثيوبي.
ይህ አራተኛው የቀን የጉብኝት ቀን ነው። በኢትዮጵያ የትራንስፖርት ሚኒስትር በሱዳን ቆይታ አድርገዋል እና ይህንን ቆይታቸውን በአራተኛው ቀን ላይ ስምምነት ላይ ነው የዘጉት እና ስምምነቱ ምን እንደነበረም እዚህ ላይ ያስቀምጥልናል።
تأجلت من بداية نوفمبر، واليوم كان هذا ختام للزيارة التي بحثت سبل النقل المختلفة المشتركة ما بين الدولتين.
ይህ በ November ሊደረግ የነበረውና በኋላ በተለያዩ ምክንያቶች ዘግይቶ አሁን የተደረገ የሆነ ስምምነት ሲሆን በኢትዮጵያና በሱዳን መካከል በተለያዩ የመጓጓዣ በተለይ የሚና ይሄ የውሃ ከውሃ በኩል እንደዚሁም ደግሞ ከተለያዩ ሌሎች transportation ኖችንም የተለያዩ የንግድ እቃዎችን በሱዳን በኩል ወደ ኢትዮጵያ የማጓጓዝ ስራዎች ሌሎችም የህዝብ መጓጓዝንም ይጨምራል። በአጠቃላይ የመጓጓዣ እና የ transportation ን ጉዳይ አስመልክቶ በጣም ትላልቅ ስምምነቶችን አድርገናል ነው የሚሉን።
وهذه العلاقة بين أثيوبيا والسودان علاقة قوية
ይህም የሱዳንንና የኢትዮጵያን ግንኙነት ከሚያጠናክሩ ከሆኑት አንዱ ነገሮች ናቸው። በሁለቱ መካከል ከፍተኛ የሆነ ግንኙነታቸው ጠንካራ የሆነ ነገሮች አሉ ነው የሚለን።
تبنى على الأصر التاريخية بين البلدين، والنقل الاقتصادية تعتمد على الربط النقل بينهم لإثراء
በሁለቱ መካከል ያለውን የኢኮኖሚ ልውውጥና የኢኮኖሚ ምጥቀት ለማሳደግ ከሚጠቅሙ ነገሮች የሁለቱ መካከል የ transportation ን ስራዎች የማቀላጠፍ ስራ አብረው በስምምነት የማድረግ ስራ ነው ብሏል።
المجتمع، لإثراء الحركة، لإثراء التجارة، لإثراء الاقتصاد ككل.
ይሄም የንግድ ስራን፣ የተለያዩ የንግድ እቃዎችን ልውውጥ፣ የሰዎችንም የመጓጓዝ ሂደት የመሳሰሉትን በጣም ያፋጥነዋል። ያም ለስልጣኔ ለእድገት ወደፊት አንድ የእርከን ነው ነው የሚለን።
والشراكة ما بين المؤسسات، مؤسسات النقل، هذه الشراكة أيضا ستدعم الزخم التجاري والاقتصادي بصورة كبيرة جدا.
የሁለትዮሽ የጋራ የሆነ የ transportation ስምምነት የጋራ የሆነን ኢኮኖሚ ወደ ላይ ከፍ በማድረግ ትልቅ ተጽዕኖ አለው ነው የሚለን።
السودان له أكبر شبكة للسكك الحديدية. السودان يربط أربعة من الدول الحبيسة ومنها أثيوبيا بالبحر الأحمر.
በሱዳን አራት ሀገሮች የታፈኑ የሆኑ እና ባህር የሌላቸው ሀገሮች ይገናኛሉ። ከዛ ውስጥ አንዱ ኢትዮጵያ ናት። ኢትዮጵያ ባህር የለሽ የሆነች ድፍን ሀገር ናት። በዚህ በኩል ኤርትራ፣ በዛ በኩል ሶማሌ፣ በዚህ በኩል ጅቡቲ እፍንፍን አድርገዋት ባህር በር የለንም። ስለዚህ ያንን ባህር በር የሌላትን አገር ከጅቡቲ ብቻ እና አንድ አማራጭ ብቻ ይዛ ከምትቀመጥ ሱዳንም እንደ አንድ አማራጭ፣ ወደፊትም አላህ ካለ ደግሞ የኤርትራ ወደብ ደግሞ እንትን ካለ፣ ከተስምምነቱ ካለቀ አሰብ ደግሞ በዛች በጣም ቅርብ በሆነ ሁኔታ ትልቅ የሆነ ጉዳይ ነው ይሄ።
السودان لديه ميناء 780 كيلومتر على البحر الأحمر.
በባህር አልአሕመር ወይም በቀይ ባህር ላይ ሱዳን 700 ኪሎ ሜትር የሚደርስ የሆነ ሚና አለው፣ የባህር ጠለል አለው እና የወደብ አለው እና በዚህ ወደብ እንግዲህ መጠቀም መጀመር ትልቅ ነው ማለት ነው ጉዳዩ።
أثيوبيا على الناحية الأخرى لديها مؤسسة طيران قوي جدا وهو
በኢትዮጵያ በኩል ደግሞ ከሱዳንም ከዛ ከአፍሪካ በአንደኛ ደረጃ የሚታይ የሆነ የአውሮፕላን ወይም ደግሞ የአየር ላይ በረራዎችን ደግሞ በተመለከተ ኢትዮጵያ የምትሸፍንላቸው ይሆናል ማለት ነው። ማለት ያው መረዳዳት ነውና ማለት ነው።
الأول على أفريقيا. فإذا ما اتحدت هذه المؤسسات مع بعضها البعض ستكون الفائدة كبيرة جدا، ليس فقط للدولتين وإنما لكل أفريقيا.
ከአፍሪካ አንደኛ ይላል እሱ።
وضع هذا في الحسبان مع
ስለዚህ የሁለቱ ሀገራት በዚህ በመጓጓዣ ጉዳይ ላይ ስምምነት መፍጠር ማለት የሁለቱንም ሀገር ጥቅም የሚያስከብር የሆነና ግንኙነታቸውን የበለጠ ጠንካራ የሚያደርገው ይሆናል ነው የሚለው።
كل التعقيدات الموجودة السياسية في هذا الظرف التاريخي المعين يجعل حساب الفائدة كبير جدا. فنحن كوزارة البنى التحتية والنقل نجعل من هذه الشراكة القادمة إن شاء الله قوة يجب أن توضع في الاعتبار.
በአጠቃላይ የዚህን ጉዳይ በደንብ አድርገን አስበንበት ከዚህም በተሻለ አሁን በእንትንም በዚህ በምንድን ነው የሚባለው የባቡር መንገድንም እንደዛው በደንብ በተጠናከረ መልኩ በመስራት፣ እንደዚሁም ደግሞ የዚህ የወደብን ስራም እንደዛው በማጠናከር የሁለቱን የኢትዮጵያ እና የሱዳን ግንኙነት በጣም ከፍ ያለ ደረጃ እናደርሰዋለን ነው የሚለው።
محضر الاجتماعات سجل النقاط التي تم الاتفاق عليها، وذكرت في مجال النقل البحري وتجارة العبور عبر ميناء بورسودان تحسين الإجراءات المينائية الخاصة بالواردات الأثيوبية.
هنالك تعاون
ከዚህ በኋላ በኢትዮጵያ በቦርት ሱዳን በሚባለው የወደብ አገልግሎት ላይ ለኢትዮጵያ በጣም ነገሮች ቀለል ባለ መልኩ የምትገለገልበት ሁኔታ እናመቻቻለን ነው የሚለን።
وتنسيق بين اللجان.
Transport and infrastructure development aspects, the issue of one-stop border post.
ناقشنا عملية الربط السككي، كما ناقشنا ممر بورسودان.
እንግዲህ ዳግማዊት ሞገስ የተባሉት ሴት የኢትዮጵያ የ transportation ሚኒስትር ናቸው እና በዚህ አንድ ምን እንዳሉ ልስማ።
هنالك تعاون وتنسيق بين اللجان.
Transport and infrastructure development aspects,
ناقشنا
በተለያዩ የኮሚቴዎች በዚህ ጉዳይ ላይ በጣም ሰፋፊ ውይይቶችን አድርገን ነበር።
عملية الربط السككي، كما ناقشنا
the issue of one
በሁለቱም በአገሮች መካከል የግንኙነት የ transportation ግንኙነት በተለይም በሐዲድ ማለት በባቡር እንደዚሁም ደግሞ የወደብ ላይን ጥቅም ወደ ኢትዮጵያ ለመምጣት
ممر بورسودان والبواخر وتحسين الممر حتى
and others, the airways,
እና ነገሮችን በቀላሉ ወደ ኢትዮጵያ ከተለያዩ ሀገሮች እንዲገቡ ለማድረግ ስራዎችን ተስማምተናል ወይም ስራዎች እንደሚሰሩ ተስማምተናል።
the aviation sector.
يكون الخيار الأفضل لإثيوبيا.
We covered
ይሄም ለኢትዮጵያ በጣም ትልቅ አማራጭ የሆነ እድል ነው ነው የሚሉት።
different areas within such a short period of time.
تحدثنا عن المشاركة في عملية تطوير الطيران، وهي هامة جدا لكي يكون السودان مركزا لإفريقيا.
I can say that the discussions and the engagements that we had were very successful, and it
በጣም ብዙ ነገሮችን አውርተናል። በዚህም በቦርት ሱዳን በኩል የወደቡ ስራ ወደፊት ሱዳንን በአፍሪካ በጣም ትልቅ ቦታ ሊያስይዛት የሚችል የሆነ ከባድ የኢኮኖሚ እንቅስቃሴ የሚደረግባት ቦታ ትሆናለች ነው የምትለን።
really build on the bilateral agreement, agreed minutes, and different agreements that we have made earlier between the two governments.
فيما يخص المعابر البرية، هنالك تعاون تام وبناء، وناقشنا مسألة تأمين الحدود بين البلدين.
And I believe
በዚህ አጋጣሚ የኢትዮጵያ የድንበሩንም ጉዳይ እና በድንበር ላይ ሰዎች የመተላለፍ ጉዳይንም አስመልክቶ በስፋት አውርተናል ነው ያሉት። እንግዲህ ከዚህ ቀጥለን በቀጥታ የወንድሜ መሐመድ አልዓሩሲ በአልጀዚራ በአሁን መጨረሻ ላይ የተነሳውን ጉዳይ አስመልክቶ የተደረገ አጭር ውይይት አለ። እሱን አቀርብላችሁና ከዛም ወደ የሚቀጥለው ፕሮግራም እንሄዳለን። በነገራችን ላይ በትላንትናው ዕለት ባደረግነው የውይይት በጣም በጣም ብዙ ወንድሞችና እህቶች ከዛም በኋላ እየደወሉ ብዙ information ነው የሰጡኝ። በዛ ጉዳይ ላይ ብዙ ማውራት እንዳለብን ተሰምቶኛል። ለዛም ነው ስልኬንም ዛሬ ያስቀመጥኩላችሁ። የተለያዩ ኢትዮጵያውያን ሆነው ሲያበቁ በሱዳን በተለይ እና ሱዳን ድንበር ላይ ምን ያህል ኢትዮጵያኖችን ራሳቸው እያሳጡ እንደሚጎዷቸው በጣም ብዙ information ማግኘት ችለናል። ስለዚህ ከመንግስት ጋራ አንድ ላይ በ information እኛ እየሰጠን መንግስትን እንደዚህ አይነት ስምምነቶች ላይ የሚካተቱ የሆኑና አንዳንድ ግፍን የሚሰሩ በኢትዮጵያውያን ላይ የተለያዩ ወንጀሎችን የሚሰሩ ሰዎች የሚቆሙበት የሚጋለጡበት ከመጥፎ information ጀምሮ መጥፎ የሆኑ ስራዎችንም ጭምር የሚሰሩ ሴቶችን የሚነግዱ ወንዶች እና እህቶቻችንን እናጓጉዛችኋለን እንወስዳችኋለን ብለው በድንበር ላይ የሚጫወቱባቸው፣ እናገባሻለን ብለው አስቀምጠው የሚቀልዱባቸው፣ ሌላም ሌላም በጣም ብዙ ነገር ነው የተነገረኝ። ትላንትና በጀመርነው ርዕስ በጣም ብዙ ነገር ነው እንድሰማ የሆነው። ስለዚህ ይህ ውይይት ይቀጥላል። እናም fake news የሚሰሩ ሰዎችን የማጋለጥና ከዛም እንደፈለጉ ኢትዮጵያንም እየጎዱ ከዛ ሲፈልጉ አገር ደግሞ እየመጡ የተዝናኑ የሚወጡበት ሁኔታ ይቆማል ማለት ነው። ምክንያቱም አገርህን የምትጎዳ ከሆነ በሀገርህ መጠቀም የለብህም። ኢትዮጵያ አይደለህም፣ ኢትዮጵያን አትወድም፣ ኢትዮጵያን እየወጋ እንደገና ደግሞ የኢትዮጵያን እንጀራ ደግሞ መተህ እየመጣ እየበላህ እየተዝናና የምትሄድበት ሁኔታ መቆም አለበት፣ በጋራ ማለት ነው። ሀገርን የሚወድ ሀገሩን የሚጠቅም ሀገሬ ነው ያለ ሰው ብቻ ነው ከሀገሩ ተጠቃሚ መሆን ያለበት። ስለዚህ መንግስት እንደነዚህ አይነት ሰዎችን ልክ ኢትዮጵያ ሲገቡ አድኖ ይዞ ስርዓት እንዲይዙ እና በህግ እንዲጠየቁ የሚያደርግበትን መስመር ከከፈትን ሰዎች ጥንቃቄ ያደርጋሉ። ውጪ ነን ብለው እንደፈለጉ አይለፈልፉም። ስለዚህ በፌስቡክ ላይ የሚያወራ፣ በስልክ የሚያወራ፣ በምንም ቴክኖሎጂው በአሁን ጊዜ በ IP address በአንዴ ነው የሚያገኙት። ስለዚህ በትውውቅ እገሌ ነው ተብሎ ይታወቃል። ስለዚህ በኤምባሲ በኩል ማን እንደሆነ ይታወቃል። ስለዚህ አገር እየበጠበጡ መኖር እንዲቆም መስራት መቻል አለብን። ሁላችንም የደህንነት አባሎች መሆን አለብን፣ ሁላችንም ለሀገራችን ማለት ነው። ለማንኛውም በድንበር ዙሪያ ላይ የተደረገ ውይይትን አስመልክቶ ከወንድሜ መሐመድ አልዓሩሲ በአልጀዚራ የተደረገውን ውይይት እንስማ።
عاد الهدوء إلى المنطقة الحدودية بين إثيوبيا والسودان بعد توتر منذ الليلة الماضية، إذ أفادت مصادر عسكرية سودانية بتعرض القوات المسلحة السودانية لقصف استهدف مواقعها القريبة من الحدود شنته ميليشيات إثيوبية.
ይህ ባለፈው ጊዜ የኢትዮጵያ ሚሊሺያት የሱዳን ወታደሮች ላይ ጥቃት ሰነዘሩ ከተባለ በኋላ ከዛም የሱዳን ወታደሮች በአካባቢው ላይ ገብተው የአካባቢውን ስርዓት ለማስያዝ ስራ ሰርተናል ካሉ በኋላ ይህንን 2 ቀንና 3 ቀን በአካባቢው ላይ ትልቅ የሆነ መረጋጋት ይታያል ነው የሚለን።
واتهم رئيس الوزراء الإثيوبي أبي أحمد جهات لم يسمها بالسعي لتشويه علاقات حسن الجوار التاريخية بين السودان وإثيوبيا.
በኢትዮጵያ የጠቅላይ ሚኒስትር ዶክተር አብይ አህመድ በኩል የሁለቱን የሱዳንንና የኢትዮጵያን ግንኙነት ለማበላሸት የሚሰሩ የሆኑ ሰዎች አሉ ብለው ስም ሳይጠሩ በእነዚህ ሰዎች ላይ የሚቻለውን ሁሉ ተደርጎ ይህ ነገር እንደሚቆም ቃል ገብተዋል ነው የሚለን። ማለት ጠቅላይ ሚኒስትሩ ማን እንደሆነ አልተናገሩም፣ ግን ብቻ የሆኑ ሰዎች አሉ በሱዳንና በኢትዮጵያ መካከል አንድ ነገር እንዲፈጠር የሚሰሩ ብለው ጠቅላይ ሚኒስትሩ ተናግረዋል ነው።
وقال إن هذه الجهات تقوم بتخطيط وتمويل وتنفيذ المواجهات الأخيرة التي حدثت في المناطق الحدودية بين البلدين.
ይህንንም ጠቅላይ ሚኒስትሩ ጨምረው ለአልጀዚራ እንዳቀበሉት ማለት ነው በደንብ የተጠና የሆነ በገንዘብ የታገዘ የሆነና በ information የታገዘ የሆነና በሁለቱ በኢትዮጵያና በሱዳን መካከል ጦርነት እንዲፈጠር በጣም አጋዥ የሆነ አካል ያለበት ሶስተኛ እጅ ያለበት በሆነ መልኩ በሁለቱ መካከል ትልቅ የሆነ ነገር እንዲቀሰቀስ ትልቅ ስራ የሚሰራ አለ ነው የሚሉት። እሳቸው ባይሉትም ግልጽ ነው፣ ሱዳን ናት፣ ማን ነው ግብጽ ናት፣ ሌላ ማንም አይደለም። ምክንያቱም አብዱልፈታህ ቡርሃኒ ከሐምዱክ ጋር የተወሰነ አለመስማማት አለ። ስለዚህ ወታደሩን ለመያዝ በግብጽ በኩል አንዴ ስልጠና እንሰጥሻለን አንዴ ምናምን በሚለው ምን ያህል እየገቡ እንደሆነ እናውቃለን። ስለዚህ ዋናው ነገር መንቃታቸው ነው። ሱዳንም ከነቃች ኢትዮጵያም ከነቃች በዚህ ጉዳይ ላይ በዚህ መሀል ገንዘብ ተቀብሎ የሚያወናብድ ካለ እንደነ አብዱልፈታህ ቡርሃኒ ይሁን ሌላ ወይም ከኢትዮጵያም በኩል ሆኖ ደግሞ ለነሱ ትላንትና አንዳንድ ወንድሞች እንደጠቆሙት የሚሊሻ በአማራ በኩል ወይም እዛ አካባቢ ያለው እኔ አማራ ማለት አልፈልግም፣ ምክንያቱም አንዳንዶቹ ትግራይ ናቸው፣ አንዳንዶቹ እዛ አካባቢ በእርሻ የሚተዳደሩ የሆኑ የኛ አበሻዎች ኢትዮጵያኖች ከእንትኑ ጋር ያው ግን አብዛኛው የአካባቢ የአማራ ስለሆነ ነው አማራ የሚሉት እና የነሱ ባለፈው ጊዜ በጦርነት ከያዟቸውና ከማረኳቸው ውስጥ የተወሰኑ የጁንታው ሰዎች እንደነበሩበት ተጋልጧል። ስለዚህ ጁንታው የኢትዮጵያ ጁንታው ወይም ደግሞ የህወሓት ርዝራዥ እና ገልገሎች እንደዚሁም ከሱዳን በገንዘብ የተገዙ የሆኑ ዱርዮች ወታደሩን ጨምሮ የተወሰኑት ባለስልጣናት እና ግብጽ ናት አንድ ላይ ሆነው የሚበጠብጡን ማለት ነው። ስለዚህ ይህንን ነገር በጠቅላይ ሚኒስትሩ በኩል ምንም እንኳን በግልጽ ባይነገር ያው የታወቀ ስለሆነ ነው በተለያዩ ዜናዎች ላይ ይህን የምጠቁማችሁ።
لا تعرف الهدوء. جبهة القتال في الحدود بين السودان وإثيوبيا لما تزل مشتعلة رغم حديث قادة البلدين عن حرصهما على إنهاء التوتر. مصدر عسكري سوداني قال للجزيرة إن ميليشيات إثيوبية شنت قصفا متواصلا على
ይሄ በተወሰነ ደረጃ የመጀመሪያው አካባቢ ላይ በሱዳን ወታደሮች የሚሊሺያ የኢትዮጵያ ሚሊሺያዎች ላይ እንደሚመጡባቸው ሲያውቁ ቀለበት ሰርተው ጠበቋቸው። ከዛ እዛው አፈኗቸውና የተወሰኑ ወደ 4 ተገደሉ፣ ወደ 12 ተያዙ። አንዳንዶቹን ያው በሞተር ይዘው ሲያዞሯቸው እንደነበር አሳይቻቸዋለሁ። ስለዚህ ከዛ ጊዜ ጀምሮ ሱዳኖቹ በጣም ተቆጥተዋል። ከዛ ያው ያንን አካባቢ የመመንጠር የመያዝ የምናምን ስራ ሰርተዋል። ስለዚህ ለማንኛውም በዛ ስራ ላይ ያው የተለያዩ እጆች እንዳሉ ነው የተጠቆምነው።
القوات السودانية منذ مساء الأربعاء إلى صباح الخميس بعد يومين من التهدئة. قالت مصادر عسكرية
ስለዚህ በዚህ 2 ቀን ውስጥ ምንም አይነት ሰላም ያለውና የተረጋጋ ቢሆንም እንኳን ከዛ በፊት በነበረው ሂደት ግን የተለያዩ አንዳንድ በሁለቱም በኩል የጦር መወራወሮች ነበሩ ነው።
سودانية أخرى إن الجيش الإثيوبي يحشد قواته في منطقة برخت الحدودية المتاخمة لمحلية الفشقة الكبرى بولاية القضارف شرقي السودان.
በዚህ አጋጣሚ የኢትዮጵያም የሚሊሺያም ሆነ እንደዚሁም ወታደሩ ከዚህ በኋላ በእንደዚህ አይነት መልኩ ሊመጣ የሚችል አደጋን በማሰብ በጣም ወታደሮቻቸውን እያሰፈሩ ነው ነው የሚለው። ለጥንቃቄ ይመስለኛል። እንግዲህ ጥሩ ነው።
في الموقف الرسمي الإثيوبي حرص على تجنب التصعيد أظهره رئيس الوزراء أبي أحمد.
በዶክተር አብይ አህመድ በኩል በአዲስ አበባ በፓርላማም ይሁን በሌሎቹም አጋጣሚዎች ባደረጓቸው ንግግሮች በሙሉ ምንም አይነት ጉዳዩን የማካበድ ነገር እንዳይኖር በጥንቃቄ እንያዘው ወደሚለው ነው ያዘነበሉት ነው የሚለው ዜናው።
اتهم جهات لم يسمها بالسعي لتشويه علاقات حسن الجوار التاريخية بين بلاده والسودان.
በሱዳንና በኢትዮጵያ መካከል ጦርነት እንዲከፈት፣ ችግር እንዲፈጠር የሚሰሩ እንዳሉ ጠቁመው ማን እንደሆነ ሳይገልጹ ብቻ እነሱን እንድንጠነቀቅ ከሚል በማረጋጋት ላይ ነው ያሉት ነው የሚለን ጠቅላይ ሚኒስትሩ።
وقال إن حكومته عازمة على إيقاف الاشتباكات في المناطق الحدودية بشكل نهائي وحاسم.
ለመጨረሻ ጊዜ በዛ አካባቢ ላይ ምንም አይነት የሁለትዮሽ በድንበር ላይ መጋጨት ወይም ደግሞ ጦርነት እንዳይኖር ስራ እንሰራለን ብለዋል ጠቅላይ ሚኒስትሩ ነው የሚለው።
اشتباكات خلفت حركة نزوح واسعة يخشى إقليميا ودوليا أن تشكل بؤرة أخرى من بؤر اللجوء التي تتجلى فيها أكثر الأزمات الإنسانية مأساوية في مناطق عدة من العالم.
በዓለም ላይ በአሁኑ ሰዓት በተለያየ ሁኔታዎች የስደት ሁኔታዎችን ካባባሱት የሆኑት ነገሮች በድንበርም ላይ ሆነ በሀገር ውስጥ የሚደረጉ ግጭቶች ከመሆናቸው አኳያ ይሄም አንዱ አካል ሆኖ በሀገር ላይ ችግር ከሚፈጥሩ እንዳይሆኑ ይፈራል ነው የሚለው።
وفقا لمركز أبحاث مجموعة الأزمات الدولية، فإن أكثر من 50,000 شخص عبروا الحدود من إثيوبيا إلى السودان فرارا من جحيم القتال. كل هذه التطورات
ባለፈው ጊዜ በትግራይ የህግ ማስከበሩ ሂደት ላይ የተወሰኑ ወንድሞችና እህቶች ወደ 50,000 የሚደርሱ ነው የሚለው ወደ ሱዳን ተሰደው እንደነበረ አይረሳም ነው የሚለው።
تحدث فيما بدأ السودان مع إثيوبيا هذا الأسبوع محادثات في الخرطوم لترسيم حدودهما لا تعرف مآلاتها حتى الآن.
ምንም እንኳን መጨረሻው ባይታወቅም በሱዳን በአሁኑ ሰዓት የተለያዩ የኢትዮጵያ ባለስልጣናት እንደ I think አቶ ደመቀ አሉበት፣ ሌሎችም ሱዳን ላይ የድንበሩን ማስመር ጉዳይ ላይ ሰፊ ውይይት እየተደረገ ነው። ያው የደረሱበት ሁኔታ መጨረሻው ባይደርሰንም ነው።
ويقر الجانبان بأن استمرار الحوادث في المنطقة المتنازع عليها يهدد علاقاتهما. يتقاسم البلدان حدودا بطول 1600 كيلومتر.
በሁለቱ በኢትዮጵያና በሱዳን መካከል 1600 ኪሎ ሜትር የሚሆን ርዝመት ያለው ድንበር ነው የሚዋሰኑት ነው የሚለው በኢትዮጵያ እና በሱዳን።
وسبق أن عقدا محادثات لترسيمها بين عامي 2002 و2006، لكنها لم تفض حينها إلا لتهدئة ظرفية.
በወቅቱ ብቻ ጉዳዩን ትንሽ ያቀዘቀዘ የሆነ የ2006፣ የ2012 በተለያዩ ጊዜ ይህንን ድንበርን ማስመርን ወይም መከለልን አስመልክቶ በሁለቱ ሀገሮች መካከል ውይይቶች ተደርገው ነበረ። ግን የመጨረሻ ጉዳዩን ሊፈቱት አልቻሉም።
ما لبثت أن خرقتها التطورات الأمنية الأخيرة.
መጨረሻ ላይ ግን ይህ መጨረሻ ላይ የተከሰተው የሁለቱ የጦር ሂደቶች ግን ጉዳዩን በሰፊው እንዲታይ አድርጎታል ነው የሚለው።
ينضم إلينا من الخرطوم الكاتب والمحلل السياسي محمد لطيف، ومن أديس أبابا الباحث والمحلل السياسي محمد العروسي. أهلا وسهلا بكم. سيد محمد لطيف، أبدأ منك. السودانيون بادروا إلى السيطرة على المناطق التي يعتبرونها حقا لهم، ولكن هناك مشاكل حدودية بين السودان ودول أخرى. هل ستتجه الخرطوم للحل العسكري معها؟
أيضا، مع العلم أن هذه المشاكل لها عقود، ليست جديدة بالنسبة للبلدين.
በሱዳን በኩል የመጣውን እንግዳ እየጠየቃቸው ነው። በሱዳን እና በኢትዮጵያ መካከል የድንበር ላይ ግጭቱ በጣም ረጅም ጊዜ ወይም የድንበር ጥያቄው ለረጅም ጊዜ የቆየ ሆኖ እያለ ሱዳን በአሁኑ ሰዓት ወደ ጦርነት መግባቷ ምን የሚባል ነው? እና አሁንም በዚሁ በኃይል ነው ነገሮችን ልታስከብር እያሰበች ያለችው ወይስ ምንድን ነው ብሎ ነው የሚጠይቀው።
ليس بالضرورة أن ينتهج السودان ذات المنهج مع كل دول الجوار ذات الإشكاليات الحدودية. كل دولة لها ظروفها وكل قضية لها طبيعتها وتطوراتها.
በሱዳን በኩል የድንበር ችግር ያለው ከኢትዮጵያ ጋር ብቻ አይደለም፣ ከሌላዎችም ጋር አለ። እያንዳንዱ የራሱ የሆነ ባህሪ ያለው። በነገራችን ላይ ሱዳኖች ግብጾችን ጸጥ የምናሰኝበት ሐላይብና ሸላቲን የሚባል ሁለት አገሮችን ከሱዳን ላይ ወስዳለች ግብጽ ማለት ነው። እና በተለያየ ጊዜ በጉቦ በመሳሰሉት ነው እስከዛሬ የነበሩትን ባለስልጣኖች ጸጥ እያሰኘች የኖረችው። እና ልክ አሁን ግን ምንም እንደ ድመቷ እጇን ታጥባ ወይም አፏን ጠራርጋ ኢትዮጵያ ድንበርሽ ላይ መጣችብሽ አይደል አግዝሻለሁ ብላ ግብጽ ስታለቀልቅ በቀደም ሰምተናል። እና እኛ የምንለው በአረብኛም ፕሮግራሞች ሰርተንበታል። መጀመሪያ ይላሉ ሁሌ ሱዳኖች ይጽፉልኝ እኔ የምሰራው ፕሮግራም ላይ፣ መጀመሪያ ሐላይብና ሸላቲንን መልሱና ከዛ በኋላ ታወራላችሁ፣ ለኛ ታዝኑልናላችሁ። አሁን ኢትዮጵያኖች ጋር ማዕከላችን አትግቡ ነው የሚሏቸው ግብጾች። እና ይሄ ነው ትክክለኛው መልስ ማለት ነው። መጀመሪያ የራሳቸውን ድንበር ይመልሱላቸውና ከዛ በኋላ ያወራሉ።
وما يحيط بها. مسألة الحدود السودانية الإثيوبية تاريخيا هي الأقدم بالطبع، يعني هذه الحدود يعود تاريخها إلى العام 1902 حيث تم توقيع اتفاقية بين البلدين.
ይሄ የኢትዮጵያና የሱዳን የድንበር መካለል ጉዳይ ሳይፈታ ከ1902 እንግዲህ በዳግማዊ ምኒልክ ጊዜ ጀምሮ እስካሁን ድረስ የቆየ የነበረና ሲንከባለል የመጣ ችግር ነው ነው የሚለው።
معترف بها من الطرفين منذ ذلك الوقت، لكن
በሁለቱም መካከል ታዋቂነት ያለው የሆነ ውስጥ በውስጠ ታዋቂነት ያለ ስምምነት አለ። ግን ወደ መሬት ማውረድና ወደ ተግባር ማምጣት ከብዷቸዋል ነው።
ظلت الحكومات الأثيوبية تراوغ في تنزيل ذلك الاتفاق على أرض الواقع.
በተለይ በኢትዮጵያ በኩል ይላል ይህንን ስምምነት ወደ መሬት ላይ ለማውረድ ምንም አይነት እንትን ወደፊት የመሄድ ነገር አይታይም። ኢትዮጵያኖች ወደ ኋላ ጉዳዩን እየሳቡት ቆይተዋል ነው የሚለው።
الالتزام به. طوال عقود طويلة ظلت الأراضي السودانية تحت سيطرة الأثيوبيين بمسمياتهم المختلفة.
በተለያዩ ስያሜዎች ወይም በተለያዩ ሂደቶች የኢትዮጵያ ሰዎች የሱዳንን መሬት ይዘው በጣም ለረጅም ጊዜ ከስምምነቱ በኋላ ቆይተዋል ነው።
كل الذي حدث في الفترة الأخيرة أن السودان استعاد أراضيه بتحرك شرعي ومشروع بظروف طبيعية.
እናም በህጋዊ በሆነ መልኩና የራሱን የሱዳን የራሱን የሆነውን መሬት ወደ ራሱ የማስከበር ስራን ነው የሰራው ነው የሚለው ሰሞኑን።
لأنه تعرضت قوات سودانية إلى هجمات غير مبررة، بالتالي تحركت هذه القوات وانطلقت في مسارها حتى استعادت أراضي هي مملوكة لها بالقانون الدولي
በህጋዊ ወይም በዓለም ህግ መሰረት የራሷ የሆነውን መሬት የማስከበር ሂደት በምትሄድበት ወቅት ከኢትዮጵያኖች የሚሊሺያዎች ጦር ተከፍቶበት ጉዳት ደርሶባታል ሱዳን። ስለዚህ ከዛ በኋላ በስፋት ተንቀሳቅሳ የራሷን መሬት የማስከበር ስራ ነው የሰራችው ነው የሚለው።
وباعتراف أثيوبيا نفسها، يعني هذه كل القضية، يعني بالتالي
ይሄ በኢትዮጵያኖች በራሱ የታመነበት የሆነና ምንም ችግር የሌለው ጉዳይ ነው ይላል።
هذا ظرف خاص بقضية خاصة لا صلة لها وليس بالضرورة يعني يتكرر ذات
دعنا نستمع إلى رأي
ይሄ በተወሰነ ችግር ምክንያት በሁለት አካሎች የተከሰተ የሆነ አለመግባባት ተፈጥሮ ያንን ለመፍታት ያህል የተደረገ ተራ እንቅስቃሴ እንጂ ይህን ያህል ከባድ የሆነና ማለት ቀጣይ የሆነ ጦርነትን የሚያስኬድ ነገር አይደለም ነው የሚለን።
النهج في كل المناطق.
نستمع إلى رأي، إذا سمحت لي نستمع إلى رأي سيد محمد العروسي في هذا الموضوع.
نعم.
هل تتفق مع هذا التوصيف؟ هذه أراضي تابعة، يعني أراضي سودانية، وبالتالي كان هناك تحرك من ميليشيات أثيوبية ضد القوات السودانية وبادرت لاستعادة أراضيها التي تعترف أثيوبيا أنها أراضٍ سودانية. تتفق أنت مع هذا التوصيف لما حدث؟
በሱዳን በኩል የመጡት እንግዳ እንዳሉት ይህ የሱዳን መሬት ነበረ። እናም ሱዳን የተንቀሳቀሰችው የራሷን የመሬት ማስከበር ስራ በመስራት ብቻ ነው ብሎ ነው የገለጸውና በዚህ ሀሳብ ትስማማለህ ወይ ወንድም መሐመድ አልዓሩሲ ነው የሚለው።
تحياتي لك وللزميل محمد لطيف، وأود أن أوضح بالتأكيد يعني أي خلاف ربما يطرأ سواء كان يعني بين الساسة، سواء كان بين الشعوب، ولكن عندما ننظر إلى هذه
በተለያየ ጊዜ መጀመሪያ ምስጋና ለሁሉም ካቀረበ በኋላ በተለያየ ጊዜ በሀገር መካከልም ሆነ በፖለቲከኞች መካከል የተለያዩ ያለመግባባት ጉዳዮች ሊፈጠሩ ይችላል።
الأزمة المفتعلة، أسميها المفتعلة، وعلى الصعيد الشخصي أقول أن هذه الأزمة التي أجج نارها
ይህንን ግን የሰሞኑን የሁለቱን የሱዳንና የኢትዮጵያ ግንኙነትን ሊያበላሽ እየሄደ ያለው ሂደት ግን አዲስ ሰዎች የፈጠሩት የሆነና ሆን ተብሎ በኢትዮጵያና በሱዳን መካከል ግጭትን ለመፍጠር የመጣ የሆነ አዲስ አጀንዳ ነው፣ አጀንዳ የመስጠት ጉዳይ ነው የተካሄደብን ነው።
أو أججت نارها بعض الأطراف التي تستفيد من هذا الواقع.
በዚህ በሁለቱ በሱዳንና በኢትዮጵያ ግጭት መካከል ልትጠቀም የምትፈልግ የሆነች ሌላ አካል ጉዳዩን እሳት ጨምራበት የአጋጋለችው ጉዳይ ብዬ ነው የማስበው ነው የሚለው።
المضطرب، وقد حذرت سابقا وحذر كثير من الإعلاميين الإثيوبيين سابقا في هذه القناة الكريمة بأن هناك حرب بالوكالة يراد بها أن يستخدم السودان كمطية لأجل
በተለያየ ጊዜ በአልጀዚራም ይሁን በሌሎችም የተለያዩ ቴሌቪዥኖች ቀርበን እንደ ኢትዮጵያውያኖች እንደተናገርነው ሁሉ በሱዳን በኩል አንድ እጁን በደንብ ያልታጠበ በተለያዩ ሌሎች አካሎች እንግዲህ ይሄ አብዱልፈታህ አልቡርሃን ምናምን የመሰሉትን ለማለት ነው እና እንደነዛ አንዳንድ መጠቀሚያ የሆኑ ሱዳንን ተጠቅመው ኢትዮጵያን ለመውጋትና ከኢትዮጵያ ጋራ የሱዳን ግንኙነት ለማበላሸት ስራ የሚሰሩ አካሎች አሉ እና እነሱ ናቸው ይህን ነገር የፈጠሩት ነው የሚለው።
تحقيق هذه الأجندة.
طب خلينا واضحين سيد عروسي، بما أنك تطرقت إلى هذه النقطة، هناك حديث لأبي أحمد أيضا يقول يتهم جهات.
በዚህ ጉዳይ ላይ ካነሳ ሀይቀር በዶክተር አብይ አህመድ ጠቅላይ ሚኒስትራችሁ በኩልም የተነገረ ነገር አለ ነው የሚለው።
لم يسميها بأنها تقف خلف هذا الموضوع. ما المقصود بهذه الجهات وما دورها عسكريا في هذه المعارك على الحدود؟ هل لها دور أم هو دور سياسي فقط، يعني جهات داخلية خارجية؟ ما الذي تقصدونه بالضبط؟
የጠቅላይ ሚኒስትሩም ንግግር ግልጽ አይደለም። እንደገና በእናንተም በኩል አሁን እየተነሳ ያለው የተለያዩ ሌሎች እዚህ አካባቢ ላይ የተለያዩ ችግር በመፍጠር አጀንዳ አድርገው ያስነሱብን የሆነ አዲስ ነገር ነው እያላችሁ ነውና እነዚህ ሰዎች ማን ናቸው? የውስጥ ናቸው? የውጭ ናቸው? ተሳትፏቸውስ ወታደራዊ ነው ወይስ ከፖለቲካዊ ብቻ ነው በእጃቸውን ያስገቡት? ምንድን ነው የምትሉት ነው የሚለው።
أعتقد وكما ذكرت لك أنا بشكل مستقل، طبعا الرئيس لم يوضح، الدكتور أبي أحمد لم يوضح الأطراف، ولكن من خلال استنتاجنا وقراءتنا للمشهد السياسي الراهن حاليا أن هذه الأطراف هي التي تريد أن تستفيد من قضايا سد النهضة، من قضايا إعادة توزيع الأدوار كما يسمونها.
በእኛ በኩል ከጠቅላይ ሚኒስትሩ በኩልም ግልጽ ሆኖ ባንሰማውም ነገር ግን በዚህ ጉዳይ ላይ ያልነበረ ነገር ተፈጥሮ አሁን በሱዳንና በኢትዮጵያ መካከል ችግር ሊፈጥር ይችላል ብለን የምናስበው ከኛ ጋራ ውሃ ጉዳይ ከህዳሴ ግድብ ጋር ግንኙነት ያላት ሀገር ብቻ ነው ልትሆን የምትችለው ነው። እና ግብጽ ሳይል በህዳሴው ግድብ ጋር የተነካካን የሆኑ ሰዎች ከነሱ ጋራ በተያያዘ ነው ይህ ነገር አሁን የተፈጠረው ችግር እየተፈጠረብን ያለው ነው የሚለው።
من قضايا يعني تتعلق بلعب دور إقليمي معين، فتضطر هذه الأطراف، وهي يعني مصر أعتقد يعني واحدة من هذه الأطراف التي تريد
ከተለያዩ የውስጥ ችግሮችም እንዳሉ ሆነው ነገር ግን በዚህ ጉዳይ ላይ በሰፊው በተለያዩ ምልክቶች እንደሰማነውና እንዳየነው የዚህ ጉዳይ በጣም ባለቤት ሆኖ እየሰራ ያለችው ግብጽ ናት። ምንም ጥርጣሬ የለንም በዚህ ጉዳይ ነው የሚለው።
للأسف الشديد عبر بعض أفرادها المنتسبين للحكومة المصرية تريد أن تؤجج هذا الصراع، تريد أن يعني تجعل تخلق نوع من الارتباك ونوع من الفوضى في المنطقة.
እና ምንም እንኳን ጥቅም የለሽ ቢሆንም፣ እርባና የለሽ ቢሆንም ግን እንደ ሙከራ በግብጽ በኩል ምንም ጥርጥር በሌለው መልኩ ከተለያዩ የፖለቲካ ተሳታፊ ከሆኑ ከግብጽ አካሎች አንዳንድ ንግግር እንደሰማ ነው። እንደዚሁም እንደ ሀገር ባለፈውም ጊዜ ያው ሱዳንን አይዞሽ ከጎንሽ ሆኜ እረዳሻለሁ የሚለውን አይነት መግለጫ የሚሰጡ የነበሩ ሰዎች የሚያሳየው የዚህ በሁለቱ በኢትዮጵያና በሱዳን መካከል ችግር ፈጥረው ይህ አካባቢው ላይ የተጀመረው የሆነውን የሰላም ሂደት የልማት ሂደት የማደናቀፍ ስራ የሚሰሩ እንደሆነ ነው የሚለን።
لأجل أن تجعل من هذه الفوضى ورقة ضغط في مصالحها الخاصة. وهنا
ስለዚህ በዚህ ደግሞ የሚያስቡት እንደዚህ አይነት ጫናዎችን በኢትዮጵያ ላይ በማሳደር ከዛ በኋላ የህዳሴው ግድብ ውይይቶችንም ሆነ ወይም በዛ ጉዳይ ላይ ያለንን አንዳንድ የፖለቲካዊ ሂደቶች ለመጫኛ ለመጠቀም የሚፈልጉበት ሁኔታ ነው ያለው ነው።
ننوه إلى علاقة بلادنا بالسودان علاقة قوية وراسخة لا تعكرها هذه المشاهد التي
እኛ ግን እንደ ኢትዮጵያ የምናውቀው በዚህ አይነቱ ጊዜያዊ በሆነ ችግር ከሱዳን ጋራ ጠብ ውስጥ የምንገባበትና የምንጣላበት ወይም ደግሞ ወደ ጦርነት የምንሄድበት ሁኔታ እንደሌለ ነው። ስለዚህ ተስፋ ይቁረጡ። ፈጽሞ በዚች አጋጣሚ ተጠቅመው የኢትዮጵያና የሱዳን ግንኙነት ሊያበላሹ አይችሉም ነው የሚለው።
التي لا تمثل السودان ولا تمثل الشعب الإثيوبي. وإذا تحدثنا عن الحشد الذي
ስለዚህ በማንኛውም ሁኔታ በአካባቢው ላይ በጣም የተካበደ የሆነ ነገር ካለ ያ ኢትዮጵያና ሱዳንን አይወክልም። በውክልና ሌሎች የሚጫወቱት የሆነ የፖለቲካ አጀንዳ እንደሆነ ነው የምንረዳው ነው የሚለው።
تطرقت إليه بعض وسائل الإعلام، نقول من الطبيعي أن تحشد كل دولة خاصة في ظل هذا الوضع المتوتر. هل تعتبون على إثيوبيا أنها تحشد لأجل أن تحافظ على أمنها واستقرارها؟ وإذا كنتم تقولون يعني كثير من
ይሄ በተለይ ኢትዮጵያን አሁን እንደ ትልቅ የሆነ መያዣም የሚይዙባትና በተለያየ አጋጣሚ ይህንንም እንደ አንድ መያዣ መያዝ የሚያስቡት ኢትዮጵያ በራሷ በሀገሯ ውስጥ ደህንነቷን ለማስከበር የምታደርገውን ማንኛውንም እንቅስቃሴ የተለያየ ትርጉም በመስጠት እንደ ስም ለማጥፋት እንደተጠቀሙት ሁሉ አሁንም በኢትዮጵያ በድንበሯ ጉዳይ ላይ የተከሰቱ ነገሮችን ለማከም የምትሄድበትን ሂደት አሁንም ሌላ የተለያዩ አጀንዳ በመስጠት ጉዳዩን ለማካበድ የሚሞክሩትን እያየናቸው ነው ነው የሚለው ወንድሜ መሐመድ አልዓሩሲ።
الأطراف أو الأصوات تقول بأن إثيوبيا لم تعارض يعني مسألة كون هذه الأراضي مملوكة للسودان، فإذا كانت المسألة هكذا كيف نغفل دول تحتل رسميا بعض المناطق السودانية بغير رضا السودان؟
በነገራችን ላይ ይላል ኢትዮጵያ እኮ በሱዳንና በኢትዮጵያ መካከል ያለውን የድንበር ሂደት በተመለከተ ያመነችውም ያላመነችውም ኖሮ ማለት ነው በሁለቱ መካከል የስምምነት ሂደት እየተሄደ ነው። ግን ይህንን የድንበር ጉዳይ ግን አንስተው ወደ ሌላ የፖለቲካ አቅጣጫ ለመውሰድ የሚያስቡት ሰዎች ግን የካዱት የሆነና የሱዳንን ድንበር የወሰዱ ሰዎች ናቸው። እንግዲህ በደንብ አድርጎ እየጠቀጠቀልን ነው እነዚህ ግብጾችን ማለት ነው። ሐላይብና ያልኳቸውን ሐላይብና ሻላቲን የሚባለውን የሱዳንን ክልሎች እንዳለ ሙሉን ውጠዋል፣ ወስደውባቸዋል። እና በተለያየ ማባበያ ነው እያከሙ ያሉት እንጂ ህዝቡ በጣም ተቆጥቶ ነው ያለው።
طيب، طيب، إذا سمحت لي أيضا نستمع إلى ما يقوله.
ومع ذلك نلتفت إلى قضية لم تقر إثيوبيا كما تقولون بأنها يعني صاحبة الحق فيها.
نعم.
ስለዚህ በታመነ እና ምናልባትም በሁለቱ መካከል የተሰመረ መስመር አለ። ነገር ግን ያንን ወደ ተግባር ለማውጣት የተለያዩ ወሬዎች የያዙ ሀገሮች በፍጹም የከበደ ነገር ውስጥ ሊገቡ አይገባም። የባሰ የተካደ የሆነ በግብጽ በኩል ከሱዳን ላይ የተወሰደ የሆነ ድንበርን እሱ ላይ ነው የበለጠ እንደውም ችግር ካለም እዛ ላይ ነው የበለጠ ችግራቸው ሊያተኩሩ የሚገባው ነው የሚለው። እስኪ ለማንኛውም ዋናው የዚህ ጉዳይ ባለቤት ሱዳኒው ነውና ይጠየቅ ይለዋል።
نستمع إلى ما إذا سمحت لي حتى نوزع الوقت فقط، يعني نستمع إلى الأستاذ محمد لطيف وما يقوله حول هذه النقطة تحديدا.
لكن
هذا أمر أشار إليه أبي أحمد وأيضا يشير إليه ضيفنا محمد العروسي، جهات خارجية لها مصلحة وتؤجج هذا.
يعني يا عزيزي،
ምን ትላለህ? እንግዲህ በጠቅላይ ሚኒስትር ዶክተር አብይ አህመድ በኩልም ይሁን እንዲሁም አሁን በእንግዳችን መሐመድ አልዓሩሲ የተነሱ ሌላ ሶስተኛ እጅ በዚህ በሱዳንና በኢትዮጵያ ጉዳይ እጃቸውን አስገብተው የሚፈተፍቱ አሉ እያለ ነውና አንተ ምን ትላለህ እያለ ነው።
أنا في تقديري هذه محاولة هروب للأمام. يعني هنالك وقائع يشهد عليها كل العالم، هنالك
በእኛ በኩል ይሄ ወደፊት የማምለጫ አይነት መስመር እንዳይሆን እፈራለሁ ነው የሚለው።
اتفاق موقع بين البلدين منذ العام 1902.
በ1902 ጊዜ ጀምሮ በሁለቱ ሀገሮች መካከል የተደረገ የድንበር ስምምነት ፊርማ አለ።
في ذلك الوقت إثيوبيا دولة مستقلة ذات سيادة، السودان دولة مستعمرة، ورغم ذلك السودان
በዛ ጊዜ ሱዳን በቅኝ ግዛት ውስጥ በእንግሊዝ ቅኝ ግዛት ውስጥ ብትሆንም ኢትዮጵያ ግን ራሷን የቻለችና በራሷ የምትተዳደር የነበረች ሀገር ናት።
أقر هذه الاتفاقية.
ነገር ግን ይህንን ስምምነት እንደ ሀገር በሀገር መሪ ሆነው የተቀመጡት ዳግማዊ ምኒልክ ማለቱ ነው። በዚህ የድንበር ስምምነት ላይ ፊርማቸውን አስቀምጠዋል፣ ተስማምተዋል።
ووافق عليها وتم ترسيم الحدود بناء على هذه الاتفاقية.
በዛም ስምምነት ላይ ተመስርቶ የድንበር መሰመርና መከለሉ ሂደት ተደርገዋል ወይም ተፈጽሟል።
الجانب الإثيوبي أخل بهذا الاتفاق وظل متواجد داخل الأراضي السودانية لعقود طويلة.
ነገር ግን ይህ ተግባራዊ ሳይሆን በኢትዮጵያ ህዝቦች የዚህ ክልል ውስጥ ገብተው እስከ ዛሬ ድረስ በጣም ለብዙ ምዕተ ዓመት ኖረዋል ነው የሚለው።
الآن إذا تصادفت هذه المسألة أو إذا لاقت مسألة تحرك السودان لاسترداد أراضيه، إذا تصادف أو لاقى هوى عند أي طرف من الأطراف، فهذا لا يعني أن ذلك الطرف هو الذي يحرك السودان. هذا
አጋጣሚው በተለያየ ኢትዮጵያ እና ሌሎች መካከል ያው ግብፅም ይሁን የጁንታውም ይሁን ሌሎች በተለያዩ ኢትዮጵያ ላይ የተለያየ የፖለቲካ ዓላማ ያላቸው ሰዎች ችግር ባለበት ወቅት ደግሞ አጋጣሚው የዚህ የድንበሩም ችግር መፈጠሩ የዚህ የድንበሩ ችግር ሙሉ በሙሉ የነሱ የፖለቲካ ጣጣ ብቻ ነው ማለት አይቻልም ነው የሚለው።
تفسير غريب، يعني أنا لا أستطيع أن أفهمه. وإذا افترضنا
እና በዚህ ብቻ መተርጎሙ በጣም አስገራሚ ነው የሚሆነው። ምክንያቱም ችግሩ አለ፣ በሁለቱ የኢትዮጵያና ሱዳን የድንበር መካከል ችግር አለ።
ذلك دعنا نسأل سؤالا: ما دور الأطراف التي يتحدث عنها أبي أحمد أو الأستاذ العروسي في إفشال المفاوضات المشتركة التي انتهت اليوم؟ يعني هذه مسألة غريبة. يعني الآن الجانب الإثيوبي
ስለዚህ በኢትዮጵያ በኩል ከጠቅላይ ሚኒስትሩም ሆነ ከእንግዳው የሚነሱት ሌላው አካል የሚባሉት ዛሬ የተደረገው ውይይትን ለምሳሌ በማበላሸት ረገድ ወይም አንድ ስምምነት ላይ ሳይደርሱ በመለያየት ጉዳይ ምንድነው የነሱ ተሳትፎ የነበረው ነው የሚለው።
ظل يراوغ في مسألة اتفاقية 1902 المتفق عليها المعترف بها بين الطرفين. الجانب الإثيوبي ظل يتحدث عن ضرورة انسحاب القوات السودانية من أراضي سودانية.
ስለዚህ በ1902 የተደረገውን ስምምነት በማክበር ረገድ የኢትዮጵያኖቹ ወደኋላ የማለት ነገር ይታያል። ያንን ደግሞ ባላከበሩበት ሁኔታ የሱዳን ወታደሮችን ከዛ ቦታ ላይ አገባባቸው ልክ አይደለም ብሎ መውቀሱም ልክ አይደለም ነው የሚለው።
استمرار التفاوض ولمسألة ترسيم الحدود. الآن نتساءل يعني إذا افترضنا أن هنالك أطراف خارجية دفعت السودان لهذا التحرك، فماذا كان دور هذه الأطراف في إفشال التفاوض الذي تسبب فيه الجانب الإثيوبي بشكل أساسي؟
شكرا جزيلا من الخرطوم الكاتب.
ስለዚህ ሊነሳ የሚገባው ጥያቄ እነዚህ ከኋላ በሱዳን ላይ የተለያየ እጆች አሏቸውና እየሰሩ ነው የሚባሉት አካሎች እነማን ናቸው? እንደገና ደግሞ ምንስ ተጽዕኖ ሊያሳድሩ ይችላሉ በዚህ ጉዳይ ላይ ተብሎ በደንብ በስፋት ልንወያይበት ይገባል እያለ ነበረ። ነገር ግን
المحلل السياسي محمد لطيف، ومن أديس أبابا الباحث والمحلل السياسي محمد العروسي.
ወንድሞቼና እህቶቼ፣ በወንድሜ መሐመድ አልዓሩሲ በኩል የሱዳን ድንበርን አስመልክቶ በኢትዮጵያና በሱዳን መካከል ያለምንም ችግር ጉዳዩ በውይይት ሊፈታ እንደሚችል እናምናለን። ነገር ግን ትልቁና አስቸጋሪው ሁኔታ በዚህ ጉዳይ ላይ እጃቸውን እያስገቡ የሚፈተፍቱ የሆኑ የውስጥም ሆኑ የውጪ የግብፅ አካላት እጃቸውን ይሰብስቡልን፣ ሌላው ቀላል ነው ያለ ነው። እዳው ገብስ ነው። እና ኢንሻአላህ በጣም ቆንጆ ውይይት ይመስለኛል። በእኔ በኩል ወንድሜ መሐመድ አልዓሩሲ ያነሳቸው ሀሳቦች ጥሩ ነበሩ። በዚህ ላይ እንግዲህ መወያየት የምትፈልጉ ወንድሞቼ እህቶቼ አሁን መደወል ትችላላችሁ። በተለይ ከሱዳን የተለያዩ ወንድሞች እባክህን ትላንትና እድል አምልጦናል፣ ብዙ information ኖች አሉን፣ ስለዚህ ልነግርህ እንፈልጋለን ስትሉ የነበራችሁ በተለያየ በተለይ እዚህ ላይ focus ማድረግ የምፈልገው በተለያየ የኢትዮጵያ ጉዳይ ላይ ኢትዮጵያን ልክ ያልተደረጉ ነገሮችን ትላንት እንዳነሳናቸው የተለያዩ በትግራይ ክልል ላይ ያልተደረጉ ነገሮችን እንዲህ ተደፍረዋል፣ እንዲህ ተገለዋል፣ እንዲህ ምናምን ካሉ በኋላ የት አለ ማስረጃ ሲሏቸው ትዊተር ላይ አለ ይላሉ። ከዛ ትዊተሩ የት አለ ስል አሁን እስከ ዛሬ ድረስ ትዊተሩ አልመጣም፣ እየጠበቅኩኝ ነው። መጀመሪያ በእንግሊዝኛ አውርተው ሊሸውዱን ይሞክራሉ። ከዛ እንግሊዝኛው አላዋጣ ሲል በ accent ኣቸው ስንይዛቸው በአማርኛ አማርኛ እንደሚችሉ ስናውቅ ደግሞ አማርኛ በጣም ከኛ የበለጠ አቀላጥፎ ይናገራሉ። ለምን መደበቅ እንደፈለገ አናቅም። ከዛ በኋላ እሺ በአማርኛም በጣም ደስ በሚል ሁኔታ ካወሩ በኋላ እንዴት አወቃችሁ ኢትዮጵያ ላይ እንዲህ አይነት ነገር ተፈጠረ፣ ትግራዮች እንዲህ ተጎዱ፣ እገሌ ተገደለ፣ እገሌ የመቀሌ ዩኒቨርሲቲ ወደመ፣ የሽሬ ሆስፒታል ተዘረፈ፣ አልጋውም የለም ምን የለም ይሉንና በኋላ ላይ እስኪ አንድ ማስረጃ ስጡን ወይ ቪዲዮ ወይ ደግሞ ፎቶ ስጡን፣ የነጃሺ መስጂድ ወድሟል ብለው አሁን በደንብ እያስወሩ ነው። እኔ የማውቀው ነገር የለም፣ እስካሁን ድረስ ማስረጃ አልመጣልኝም። ግን እንዴት ነው የሆነው? ማለት መስጂዱ ምን ሆነ፣ በምን መልኩ ተጎዳ፣ ምንስ ተፈጠረበት፣ የመሳሰሉት የሚለውን ነገር በማስረጃ ስጡን ስንላቸው ትዊተር ላይ ነው ያለው አለ። ትዊተሩ ላይ እስካሁን እየጠበቅኩት ነው። ስልኩን መስሪያ ቤት ረስቼው ነው ብሎ ጻፈልኝ። መስሪያ ቤት እንግዲህ ገብቶ አሁን ወጥቷል። ስለዚህ ከመስሪያ ቤት አሁን ወጥቶም ሊልክልኛል ብዬ ስጠብቅ ነበረ፣ ግን እነሆ እስካሁን ድረስ አልመጣም። ስለዚህ በእንደዚህ አይነት ህዝብን በበሬ ወለደ ወሬ የሚያጭበረብሩ የሆኑ ሰዎችን የማጋለጥ ስራ በእንደዚህ አይነቱ ሚዲያዎች ላይ በሰፊው መስራት አለብን ብዬ አምኛለሁ። ማንኛውም የተለያዩ fake news የሆኑትን ላኩልኝ፣ እናጋልጣቸው። በአጠቃላይ ይሄ fake ነው፣ እንዴት ነው ፎቶ የተሰራው? አንድ ፎቶ ላኩልኝ፣ ሰማዕታት ብለው ማለት ነው፣ የትግራይ ሰማዕታት ብለው በጣም ብዙ ፎቶ ያለበት በ Photoshop የተሰራ እና የተወሰኑት ሰዎች አንዳንዱ ፎቶ እናውቀዋለን፣ አሁን በህይወት ያሉና ፎቶአቸው ከፌስቡክ ላይ የተወሰደ ነው። ስለዚህ እንዲህ አይነት በማጭበርበር እንዴት ነው ሰው ሊኖር የሚፈልገው? ማለት ተበድሎ ከሆነ የእውነት የተበደለውን ነገር ማቅረብ ሲችል የዛኔ አብረን ለማዘንም እድል ይኖረናል። አብረን ለማዘን ግን በውሸት ግን ባለፈው እንዳልኳችሁ የመቀሌ ዩኒቨርሲቲ ወድሟል ብለው ሲያስወሩ ነበር። ከዛ መቀሌ ዩኒቨርሲቲ ጭራሽ የማስመረቅ ፕሮግራም ሲሰራ ምን ይበሉ እና ጸጥ አሉ ማለት ነው። አይ ቆይ ኢንተርኔቱ ሲከፈት ምናምን ምናምን ብለው በጣም ብዙ እንትን ሲሉ ነበረ፣ ሲያስፈራሩ ነበረ። ኢንተርኔቱ ተከፈተ፣ ምንም የለም፣ ወፍ የለም እንደሚሉት ማለት ነው። ስለዚህ አሁንም በተለያየ ጊዜ የተለያዩ የውሸት ወሬዎችን የሚያወሩ አንደኛ፣ ሌላው በሱዳን ላይም እንደዛው ጥቃት እያደረሱ ያሉት አንዳንድ የራሱ የኢትዮጵያውያን የሆኑና እዛ አካባቢ ተደራጅተው የሚኖሩ ከተለያየ ቦታ ላይ በተለይም ደግሞ በፊቱ ከህወሓት ጋር ግንኙነት ያላቸው በጣም በቪዛ፣ በ drug፣ በመጠጥ፣ ሴት በማሻሻጥ፣ የኩላሊትና የመሳሰሉትን ሰዎች በማሻሻጥ፣ ሰዎችን ወደ ውጭ ሀገር ወስዳለሁ በማለት በተለይ ከሱዳን በኩል በሊቢያ በኩል በሚደረገው ወደ እስራኤልና ወደ ጣሊያን ወደ ጀርመን ሰዎችን ወስዳቸዋለን በሚለው ጉዳይ በብዛት ተሳትፎ የነበራቸው የህወሓት ርዝራዦች፣ ባለስልጣኖች ኤምባሲውን ጭራሽ ኤምባሲውን ጭምር በመጠቀም መሆኑን በጣም ብዙ ምንም ጥርጥር በሌለው መልኩ information ደርሶናል። በጣም በኃይለኛው ሱዳኖች ብዙ የደወሉልኝ አሉ። እንደዚሁም ደግሞ በዛ አካባቢ የሚኖሩ የሆኑ የዛው አካባቢ ሰዎች ተጎጆች እና ይሄንን አይደለም የሚል ካለ፣ ትክክል አይደለም፣ በፍጹም ህወሓት እንደውም በዚህ በዚህ መልኩ ሲጠቅመን ነበር የሚል ካለ ይደውል እና ያብራራልን ብለን በግልጽ መጥተናል። ስለዚህ fake news ኦችን እናጋልጣለን። ልክ እንደ ትላንትናው የ500 የአማራ ሚሊሺያዎችን ሱዳኖች ገደሉልን ብለው እንዴት ኢትዮጵያን በመገደሉ ደስተኛ ሆነው ፌሽታ ሲረግጡ ያደሩ ማለት ነው። የውሸት ዜና ሰርተው ህዝብ እያለቀሰ እንዴት ኢትዮጵያኖች በድንበራቸው ላይ ሱዳኖች ገብተው ቀጠቀጧቸው ብሎ አሮጊቶች ያለቅሳሉ፣ ዱዓ ያረጋሉ፣ እናቶች ያለቅሳሉ። እነሱ ግን የድሮ ፊልም፣ የስልጠና ፊልም፣ ትላንት ያሳየኋችሁን ፊልም እሱን ከፍተው ህዝብ ያሸብራሉ። እኔ በዚህ ምን አይነት ደስታ ሊያገኙ እንደሚችሉ ግን አይገባኝም። ሀገር በማስደንገጥ አገር። ስለዚህ እነዚህን አይነት አካሎች ሁለት አይነት ናቸው ደግሞ በጣም ይገርም። አንዳንዶቹ እዛው ናቸው፣ ተስፋ ቆርጠዋል። ቢመጡ አገር ሰዎች በግለሰብ ደረጃ ራሱ ተቃብተዋል፣ ደምም ገንዘብም የመሳሰሉ። ስለዚህ መኖር አይችሉም ኢትዮጵያ፣ እዛው ሆነው ነው የሚያለቀልቁት፣ የሚያበላሹት። ስለዚህ እነሱን ከሱዳን መንግስት ጋራ የኢትዮጵያ መንግስት እንደምንም የደህንነት ጉዳይ ላይ ስራ ሰርቶ እነዚህ ሰዎች በቁጥጥር ስር እንዲውሉ መሰራት አለበት። አንድ፣ ምክንያቱም የሀገር image ነው የሚያበላሹ፣ በኢትዮጵያ ስም ነው ይሄን ሁሉ የሚሰሩት። ስለዚህ እነዚህ ሰዎች መጋለጥ አለባቸው። አንድ ይሄ ነው። ሁለተኛው ሌላው አንዳንዶቹ አሁንም ኢትዮጵያም እዚህም እያሉ እየተዝናኑ ነው የሚኖሩት። ሀገር እየበጠበጡ፣ በፌስቡክ ጦርነት እያወጁ፣ ሰው እያስገደሉ፣ ሰው እያስጨፈጨፉ፣ ሰው እያስደነገጡ፣ የውሸት ዜና እየሰሩ ግን አሁንም ኢትዮጵያም እዚህም እየተዝናኑ ነው የሚኖሩት። እንደነዚህ አይነት ስም list ኦች ያስፈልገናል። ስለዚህ እንደነዚህ አይነት ሰዎችን ማጋለጥ ነው ለመንግስት፣ ይኸው እባክህን እነዚህን ሰዎች ያዝልን፣ በቃ ቢያንስ ሀገራችን እየገቡ የተለያዩ ጥፋትን አይሰሩም፣ ለራሳቸው አይከብሩም። በሰበሰቡት በተለያዩ ወንጀሎች የሰበሰቡትን፣ በኢትዮጵያን ጫንቃ ላይ የሰበሰቡትን ገንዘብ በሐዋላ ስራ በጣም ብዙ የሚታወቁት እነሱ ናቸው። በጣም ብዙ ገንዘብ አካብተዋል። ያንን ገንዘባቸውን ኢትዮጵያ ላይ ደግሞ መጥተው ኢትዮጵያን እያደሙ፣ ኢትዮጵያኖችን እየጎዱ፣ በዛው ደግሞ ንብረታቸው ኢትዮጵያ ላይ ተጠቅመው እንደፈለጉ እንዲፈላሰሱ መፍቀድ የለብንም። ስለዚህ እንደነዚህ አይነት ሰዎችን ማጋለጥ መቻል አለብን። ይሄ ነው ትልቅ ስራ ማለት። በጣም በሚያሳዝን መልኩ ግን እንደነዚህ አይነት ሰዎች፣ ተሳዳቢዎች፣ አበጣባጮች፣ እንደዚሁም ደግሞ በጣም እንደነዚህ አይነት ሰዎች ናቸው በጣም የሚሰሙት። ብዙ መዓት ሰው ተሰብስቦ 400 4000 ምናምን ሰው፣ እኛ ጋር አሁን ያለው ሰውን እንመልከት ስንል በጣም ጥቂት ሰው ነው። 380 ሰው ምናምን ነው የሚያየኝ በአንዱ ላይ። በአባይ ሚዲያ ላይ ምን ያህል እንደሆኑ ማየት እችላለሁ። ስለዚህ እኛ እንዲህ አይነት ቁም ነገሮችን፣ በኢትዮጵያ ላይ የሚሰሩ ነገሮችን እናውጣ ስንል በጣም ጥቂት ሰዎች ነው እየሰራን ያለ ነው።
ትክክለኛው በቁም ነገር እንዲሰራ ሲባል። ስለዚህ ይሄን መለወጥ መቻል አለብን። Hello hello hello። ወአለይኩም ሰላም ወራህመቱላህ ወበረካቱ።
كيف حالك يا أستاذ؟
አልሐምዱሊላህ። በአማርኛ ማውራት ይቻላል?
ይቻላል። አዎ።
ከየት ነው ወንድሜ? Live ላይ ወይም አየር ላይ መሆንህን ታውቃለህ?
አዎ።
እሺ ቀጥል። ምንድነው ሐሳብህ?
እርስዎ ለምን ኢትዮጵያ ይላል? ኢትዮጵያ እኛ ያስፈልጋል። እኔ የአልሸባብ አባል ነኝ። እሺ።
የአልሸባብ አባል ኖት?
አዎ።
ምን ማለት ነው አልሸባብ ማለት?
አልሸባብ ማለት
እ
ሐረካ ሸባብ።
ምን?
ሸባብ።
ስሙንም አያውቀውም። በቃ ስሙን ስታቀው፣ የድርጅቱን ስም ስታቀው ትደውልልኛለህ። ይቅርታ እሺ። ይሄ እንግዲህ ድርጅቱን ስሙን አያውቀውም እና ብቻ ተናዶ ያናደደ መስሎት መጥቶ እኔ የአልሸባብ አባል ነኝ ይለኛል። እና የአልሸባብ አባል ብትሆን ባትሆን እኛ ምን አገባን? እና አገራችንን ግን እንጎዳለን፣ አገሬን የኔን ኢትዮጵያን ግን አጠቃለሁ ብለህ ከመጣ ግን እንከረክምሃለን ነው። ልክ ህወሓት ለዛ ያህል ጊዜ እንደዛ ያህል መሳሪያ ሮኬት አለኝ፣ አንዱን ተኩሼ አንዱን የአዲስ አበባውን አዲስ አበባም ላይ ያለ አውሮፕላን ሲነሳ ማጥቃት እችላለሁ የሚል እንኳን እብጠት ያለውን 200 ምናምን 50 ሺህ እንትን አለው፣ ወታደር አለው። ግብጾች ነው የሚነግሩን የነበረው ይሄንን ማለት ነው። ግብጾች ሳይቀር በዚህ ጉዳይ ላይ በጣም እምነታቸው የሚገርም ነበር። ወላሂ እንደነ ሙስጠፋ፣ እንደነ ሳቢር መሽሁር፣ ሌሎችም በጣም እነዚህ በጣም ትልልቅ ድምጽ ያላቸው ሰዎች ለትግራይ በጣም ተማምነው ትግራይ ላይ ያለው ኃይል ዶክተር አብይን እና አብረው ያሉትን ወታደሮች አፈር ያበላል ብለው እርግጠኛ ሆነው ነበር የሚንቀሳቀሱት። እርግጠኛ። Hello። እና የዚህ አይነት ሀገርን አሳጥተው ሀገር ክፍት ነው እንደፈለጋችሁ ግብጾች እንዲያሸንፉ እንፈልጋለን ብለው የሚጽፉ አሉ። በእኛ ፕሮግራም ላይ፣ በኢትዮጵያን የአረብኛ ፕሮግራም ላይ በአረብኛ ግጥም አድርገው እኔ እነዚህ አይነት ምን አይነት ባንዳነት፣ እንደዚህ አይን ያወጣ ባንዳነት እንደሆነ በጣም ነው ግራ የሚገባኝ። ማለት ኢትዮጵያ እንደዚህ አይነት ክፍተት አላት፣ ይሄን ያህል ወታደር አለው ይሄ፣ ስለዚህ ይህን ሰው አግዙት፣ ኢትዮጵያ እንድትጎዳ የምትሰሩት በዚህ መልኩ ነው ብለው ኢትዮጵያን የሚያስመቱና ኢትዮጵያ ላይ የተለያዩ ነገሮችን የሚያሰሩ ሰዎች አሉ። እንደነዚህ አይነት ሰዎች እንዴት ብለው ነው አንድ እግራቸውን ኢትዮጵያ አንድ እግራቸውን ውጭ ሀገር አድርገው እንደፈለጉ እንዲኖሩ ምንፈቅደው? በፍጹም መፍቀድ የለብንም፣ በፍጹም። እና እንደነዚህ አይነት ሰዎች ከተጋለጡ ኢንሻአላህ ሀገር ሰላም ትሆናለች። Hello hello፣ ይሰማኛል?
Hello፣ ሰላም ነው?
ቀጥል። ሰላም ነው ወንድሜ።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም አለይኩም። እንዴት ነው?
ይሰማኛል።
ሰላም ነው?
ሰላም ነው። ኬት ነው? ኦንላይን ነህ? መልእክትን አስተላልፍ ኢንሻአላህ።
አዎ፣ እኔ ከዚህ ከ Europe ከአምስተርዳም ነው የምደውልለው
እሺ፣
እና የእርስዎን ፕሮግራም በደንብ እከታተላለሁ። አላህ ጀዛዎትን እንግዲህ ያው ጥሩ ጥሩ ነገር ማስራት እንግዲህ ያው ለዚች አዱኛም ለአኺራም ይጠቅመናል። እንደ ሀገርም ደግሞ የተለያየ ሃይማኖት አለን። አንድነታችን በጣም ያስፈልገናል
ልክ ነው፣
እና ሁላችንም ኢትዮጵያውያን አንድ ሆነን በአንድነት መንቀሳቀስ ያስፈልጋል። በብሔር ምናምን መከፋፈል እንደ እስልምናም እየተጠላ ነው። ነገር ግን ያ ብሔር ማለት ብሔርን ማግለል አያስፈልግም። ሁሉንም አንድ አድርገን የተሻለውን አንድ ለማቀራረብ መሞከር ነው።
ልክ
እውነታ ያለውንም ደግሞ የእውነታውን መናገር አለብን። ምንም ጣፋጭ ቢጣፍጥም ባይጣፍጥም እውነታውን እያዋጥ ኢትዮጵያውያን አብረን እስካልተዋጋን ድረስ የኢትዮጵያ አንድነት ይመጣል ብለን ማሰብ አንችልም።
ልክ ነው፣ ልክ ነው።
ይሰማል?
በደንብ ይሰማል።
ስለዚህ እኔ live ላይ ነኝ አይደለ?
አዎ live ላይ ነህ፣ ሰው እየሰማ ነው። ቀጥል።
ስለዚህ እኔ አሁን እሷ አሁን እስላም ነው፣ እኔ እስላም ነኝ። አልሐምዱሊላህ ወላሂ እኔ እስላም ነኝ። ግን ምንድን ነው ኢትዮጵያ እነ ዶክተር አብይን ኢትዮጵያን እንደው የሞተውን ወጣቱን የሞተውን ልቡ የሞተውን በፍርሃት የሞተውን እንጂ theory ውን ሰላማዊ ትግልን ኢትዮጵያን ያስተማረ ልጅ ጀዋር መሐመድ እስር ቤት ያለው እንደው እስላም ከሆናችሁ አንድ ቀን እውነታው ለምን አልተናገራችሁ? እሱ አንድ ቀን እንደው ጀዋር እስላም ወላሂ እኛ ሁላችንም እስላም ነን። ድምጻችን ይሰማ እንኳን እኛ ድምጻችን ይሰማ እንኳን የዛኔ ስንቀጠቀጥ እኮ እኔ የሰማሁት ከጀዋር መሐመድ ነው። አንድ ቀን ወጥታችሁ ይሄ ልጅ መፈታት አለበት፣ አንድ ለኢትዮጵያ አንድ ቀን እንኳን ለኢትዮጵያ ሕዝብ ወያኔ እንዲጣል እውነተኛ ሰላማዊ ትግልን አድርጓል ብላችሁ አንድ ቀን ለምን አልተናገራችሁም? ኡስታዝ እንደው እኔ በአላህ ስም ጠይቀዋት ነው።
እሺ መልስ ልስጥህ ወንድሜ፣ ጀዛከላህ ኸይር።
የሚያናደኝ ነገር ይሄ ነው ስለሆነ
ለማንኛውም ጥሩ የልባችንን መናገር መቻል ምንም ችግር የለውም። ግን የወንድማችን ጀውሃር ጉዳይ በህግ የተያዘ ጉዳይ ነው። ስለዚህ ያ በህግ የተያዘው ጉዳይ ተጣርቶ አንድ ነገር እስኪመጣልን ድረስ ምንም ነገር መተንፈስ አልፈለግንም እኛ።
አይደለም። ለምሳሌ
ይኸውልህ አንተ የት ሀገር ነው ያለኸው?
አሁን ለምሳሌ ቆይ እኔ አሁን አምስተርዳም ነኝ ያለሁት።
ይቅርታ፣ የት ሀገር ነው ያለኸው? አምስተርዳም። አንተ አምስተርዳም ሆነ እኔ አሜሪካን ሆኜ ይኸውልህ
ዲሞክራት አይደለም እኔ አይደለም ሚዲያ ላይ ያለው የሁሉንም ድምፅ ማስማት ከፈለጉ እስቲ አይከለክሉም። እስቲ ልጠይቀው። ለምሳሌ እስክንድር ከመጋረጃ ጀርባ ሆኖ አይመሰክሩኝም ብሎ ስለ መብቱ ተከራከረ። አይ ብሎ ዳኛ መሰከረለት። ጀዋር ግን ከመጋረጃ ጀርባ ሆኖ የማያውቁት ሰዎች ነው የመሰከሩበት።
ይኸውልህ ጋሼ ፍርድ ቤት የያዘው ጉዳይ ነው።
ይህንን አንድ ቀን ወጥቶ የተናገረ ሚዲያ አባይ ሚዲያ እሱ ያለበት ሚዲያ አልተናገረም፣ ኢሳት አልተናገረም። ግን እዛ ውስጥ ሀገር ውስጥ እውነተኛ መንገድን ካልያዝ ሀቅን እስካልያዝን ድረስ መቼም ነጻነት አይመጣም።
ልክ ነህ።
ለኢትዮጵያ ለሀገራችን አላህ ሰላምን ያምጣልን። እኔ የእርሱ አድናቂ ነኝ።
አሚን አሚን። ጀዛከላህ ኸይር ወንድሜ፣ ሹክረን ወንድሜ፣ ሹክረን።
አላህ የጀዛቱን ይክፈል። ግን እውነታውን ወጣቱን ማስያዝ አስፈላጊ ነው። እዛ ሀገር ላይ ጀዋር የሰራው ስራ መጥፎም ሊሰራ ይችላል። ግን አብዛኛው ነገር አብዛኛዎቹ ነገር አላህ ያውቃል።
ይኸውልህ እኛ አሁን ይኸውልህ የምናወራው ስለ ግለሰብ አይደለም።
እሱ የእርሶ ስነ ልቦናም ያውቃል።
እዚህ ጋር ይኸውልህ
የሁሉም የኢትዮጵያን ስነ ልቦና ያውቃል። ያንን ነገር ለማለት የፈለኩት። አመሰግናለሁ።
እሺ፣ thank you በጣም።
Thank you.
እሺ ወንድም። እና አንዳንድ ጉዳዮች በህግ የተያዙ ናቸው። እዚህ ቦታ ላይ እርግጠኛ ሆነን ምንም ነገር ማለት አንችልም። ስለዚህ ሁሌ ግን የምንለው ምንድነው፣ ማንም ሰው ያለ ህግ አግባብ ወይም ደግሞ ያለ ፍትህ ችግር ውስጥ ካለ ያንን ችግር የፈጠረው አካል የሚደርስበት እጣ የህወሓት እጣ ነው። ያለምንም ጥርጥር ይህንን ማለት እንችላለን። አሁን ያለው መንግስትም ይሁን ወይም በተለያዩ እርከኖች ተቀምጠው በአሁኑ ሰዓት በፍርድ ቤት ያሉት አካሎች ለህሊናቸው አድረው ኢትዮጵያ ላይ የታሰሩት ወንድሞቻችን፣ የሚገደሉት ወንድሞቻችን፣ እንደዚሁም ደግሞ የተለያዩ ጉዳት የሚደርስባቸው አካሎች በሙሉ እስከዛሬ የተገደሉት ሰዎችም ደግሞ በተለያዩ ፍርድ ቤት ጉዳያቸው ያለ ሰዎች በሙሉ ፍትህን እንዲያገኙ ሁላችንም ምኞታችን ነው። አላህም ደግሞ ፍትሁን ያምጣላቸው። ነዓም። Hello
Hello።
hello፣ ይሰማል? ከቻልክ የቴሌቪዥኑን አጥፋውና ከኛ ጋር አውራ።
እሺ።
ቴሌቪዥኑን ሳይሆን የኛን አጠፋው። Okay። ስለዚህ በማንኛውም ሁኔታ እኛ እንደ አንድ ሚዲያም ይሁን እንደ ግለሰብ፣ እንደ አስተማሪ፣ እንደ መምህር፣ እንደ ተማሪ ሁላችንም ለፍትህ ትክክለኛ የሆነ አስተሳሰብ ሊኖረን ይገባል። ሰው ጋር በግለሰብ ጠብ የለንም። ስለዚህ በማንኛውም በመንግስትም በኩል ያሉ አካሎች ትክክለኛ ነገር ይዘው እንዲሰሩ መጠቆም፣ መምከር፣ መንገር በጣም ወሳኝ ነው። ስለዚህ ዋናው በትክክለኛው መንገድ መሄዳችን ነው እና ሰውን በመዝለፍ፣ በመስደብ፣ በማንቋሸሽ፣ በመዋሸት ቅድም ትላንትና ያሳየነው አይነት የተለያዩ ፊልሞች በመገጣጠም መንግስት እንዲያረገ መንግስት እንዲያላረገም ብሎ ማውራት። Hello hello
ሄሎ፣
hello፣
ሰላም አለይኩም።
ወአለይኩም ሰላም። ኦንላይን መሆንህን ታውቃለህ ወንድሜ?
አውቃለሁ ኡስታዝ ጀማል በሺር
መርሐባ። እሺ ቀጥሉ ኢንሻአላህ።
አህመድ
ማን ልበል?
ከአፋር ነው የሚደውለው። ከአፋር አሊ ይባላሉ።
ማሻአላህ ከዓፋር።
ከአፋር ነው።
እሺ ወንድሜ ቀጥል ወንድሜ።
አዎ
አፋር እንዴት ናት አሁን?
ጁንታ ጉዳይ
አፋር እንዴት ናት? መጀመሪያ በአፋር እስኪ ጀምር። የአፋር ግመሎች ናፍቀውናል።
አፋር ደህና ነው። አፋር ግመል ደህና ነው። አፋር ጋር ቀልድ የለምና በዚህ በጁንታ ማለት
አሃ
ጁንታ ጉዳይ ማለት ነው።
አሃ።
አማርኛ ብዙ አልችልምና
እሺ ቀጥል። ኧረ ቆንጆ ነው በጣም አማርኛ፣ አብሽር።
አዎ።
ተቋረጠ። የኢትዮጵያ ነገር ያው አባያችን እንዲገደብ የምንፈልገው እንደዚህ ኢንተርኔቱ ምኑም ሳይቋረጥ በስነ ስርዓቱ ማውራት እንድንችል ነው። እንግዲህ ተቋረጠ ወንድሜ፣ ወይ ካርድ አልቆበት ይሆናል። በፊት ለፊት ነው የደወለው። አላህ ይሁነው። Hello hello፣ ወአለይኩም ሰላም ወንድሜ ቀጥል። እ
እሺ፣ ሰላም ነው አይደል?
ሰላም ነው። ቀጥል ወንድሜ።
ያው ብዙም ያው ያንተ እንትን ብዙ ጊዜ እከታተለዋለሁ።
እሺ
እና እኔ የምለው ምንድን ነው፣ ኢትዮጵያ እንደ ኢትዮጵያነት እንድትቀጥል ሁላችን በአንድ ላይ መስራት ይኖርብናል።
በጣም ትክክል።
ስለዚህ ምንድነው አሁን እየተሰራ ያለው ምንድነው? የውጭ ኃይሎች ግብፅም ከሱዳን ጎን ነኝ እያለች ነው። ከሱዳን ጎን ነኝ በማለት ከአባይ ጋር እያያያዘ ያሉ በውስጥም የሚደረግ ተጽዕኖዎች አሉ። እርስ በርስ ለማጋጨት የሚሰራ ስራ አለ እና ይህ እነዚህ ወንጀለኞች ብዙ ሀገር ተሰናበች የሚል እና ብዙ ቀጥሉ ነው፣ በርቱ ነው።
አ እሺ እናመሰግናለን ወንድሜ፣ شكرا።
እሺ።
Hello
Hello፣
yes ይሰማል ወንድሜ።
እንደምን አለ ወንድማችን፣ ሰላም ነህ?
ሰላም ነኝ ወንድሜ። ከሎስ አንጀለስ መሆኑ ስልኩ ያሳየኛል።
አዎ፣
ማን ልበል?
ስሜ ስዩም፣
Okay ስዩም ወንድሜ ቀጥል።
ሰላም ነህ?
ሰላም ነኝ፣ ቀጥል።
በቅድሚያ ስለፈቀድክልኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ አላህ ይስጥልን።
እሺ አመሰግናለሁ።
በጣም አመሰግናለሁ። ሳላደንቅ አላልፍም። በጣም በጣም ጥሩ ነገሮችን ነው የምታስተላልፈው። ያለ መጀመሪያ ጊዜ መግባቴ ነው። ነገር ግን እከታተልሃለሁ ሁል ጊዜ በሰላማዊ ሰልፉም በሁሉም ላይ ሳይ በጣም ነው የምደነቀው። እውነተኛ እንደናንተ አይነቱን ያብዛልን። እውነተኛ ሰው እንደናንተ አይነቱን ሰው አብዝቶ ለሀገራችን ደግሞ እንደዚሁ ቆሞ ለመመስከር ያብቃል
አሚን አሚን።
እና በጣም ነው የማደንቀው። በዚህ ቀጥልበት። በዚህ አሁን ልጁም በተናገረውም ላይ ትንሽ ቅሬታ፣ ያው ቅሬታ ለጥሩ ለነገሩ መልሱን መልሰህለታል። በሁለተኛ ደረጃ ወንድማችን አላሩሲ በጣም በጣም የሚደነቅ እውነተኛ ኩሩ ኢትዮጵያዊና ያው በእውነተኛ ኢትዮጵያዊ ማለት ይቻላል። በሆነ ለመናገር እኔ ምንም ለእሱ ያው ምን በውጭ ሀገር ቢወለድም እንደ እውነት ለመናገር እሱን እንኳን በሱ ሰው እሱን አይቶ እንኳን ቢማር ምን አለበት? እውነት ለመናገር እናንተን እያዩ ቢማሩ ምን አለበት? ሴራውን አንድ ሰው አንድ ወጣት እኔ ወጣቱ ትውልድ በተለይ በዚህ በ27 ዓመት ውስጥ ብዙ ነገር አለ። ወጣቱ የተማረውና ክፋትን ስለተማረ ተንኮልን ስለተማረ ልክ ገበሬም ምርቱን በመሬት ላይ እንደሚዘራው እነዚህም ሴረኞች በአእምሯቸው ውስጥ ዘር ዘርቶባቸዋል። በቃ ያ ዘር እያንዳንዱ ወጣት ሊያስተውል ሊገነዘብ፣ ሁላችን ልናስተውል ያስፈልጋል። ምንድን ነው ምንጩን መጀመሪያ ምንጩን ካላወቅነው ዝም ብለን መሀል ገብተን መደፋፈቁ ጥሩ አይደለም። ወጣቱ ትውልድ ወደ ራሱ መጀመሪያ ያስተውል፣ ራሱን ይሁን መጀመሪያ ሰው ሁን፣ ሰውን እንሆን።
ሰው ሆነ ራሳችንን መጀመሪያ እናስተውል። ምንድን ነው እዛ ሀገር ላይ እንደዚህ ሊፈጠር የቻለው? ለምንድን ነው እንደዚህ እያንዳንዱ ሊለያይና እንደዚህ አይነት ሊገባ የቻለው? ለምንድን ነው በፊት ያልነበረው? ምኑ ነገሮች አሁን ያለንበት ጊዜ ላይ እና ድሮ የነበረበትን ጊዜ አንድ አድርጎ መውሰድ የለብንም። You have to change your mind። እያንዳንዳችን mind ኣችንን መቀየር አለብን፣ ማስተዋል አለብን።
ያ።
እንደው ዝም ብሎ አምጥተው እንትን ማለት የለብንም። እና አሁን ልክ እንደነ አሩሲ አይነቱን መመልከት ያስፈልጋል። እነሱን ማየት ያስፈልጋል። በብዙ ነገር ተሰርቷል። እያንዳንዱ እነ TPLF ብዙ ነገር ሰርተዋል። በሃይማኖት መጀመሪያ በቋንቋ መጡ፣ በቋንቋ አልቻሉም፣ ሄዱ። በሃይማኖት ሁሉ ማጋጨት ሞከሩ፣ አልሆነ። በቃ አላህም አልፈቀደላቸው፣ አላህ አልፈቀደላቸው፣ አልፈቀደላቸው። That's it። እና ይህንን ነው ማስተዋል ያለባቸው። አሁን ቅድም ምንድን አንዱ ምን አለ፣ እኔ አልሸባብ ነኝ ሲል ነበር። አዝናለሁ፣ በጣም ነው የማዝነው። I'm so sorry, serious። በጣም የሚያናድድ ጊዜ ላይ ነው ያለነው።
ያ።
ተመልከተው እንግዲህ አልሸባብ ሆኖ እነዚህ አልሸባብ ሆነው እንኳን ሙስሊሞችን የማይወክሉ ማለት ነው። እኔ ሙስሊሞች ወንድሞችንና ሙስሊም አባቶችን እናቶችን አይወክሉም። That's it፣ አይወክሉም። እነሱ አልሸባብ ሆኖ አይደል እንዴ መስጊድ ሲያቃጥል የሚኖረው በየሀገሩ ላይ፣ በዚህ በአሜሪካ ሀገር ላይ ሳይቀር እናታቸው የለም በየመስጊዱ እየገቡ እንትን የሚያደርጉት። እንዴት እንደዚህ አይነት አመለካከት፣ እንዴት ምን አይነት አስተሳሰብ ነው ይሄ? እውነት ሙስሊሞች አይደሉም እነዚህ። ሙስሊሞችን እኮ እናውቃቸዋለን እኮ እንዴ። Bible ኣቸው ወይም ቁርአኑ የማያዘውን ነገር እኮ እነሱ የሚያደርጉ ያሉት። ታዲያ ይሄ ሙስሊም ቢለኝን ያልቀበለው ነው እንዴ? አይደለም። ኦርቶዶክስ ሆኖ እንደው ኦርቶዶክስ ሆኖ ቤተክርስቲያን ቢያቃጥል መስጊድ ቢያቃጥል ኦርቶዶክስ ነው ልለው ነው? ካቶሊክ ሆኖ ካቶሊክ ሌላ ነገር ቢያደርግ ልቀበለው? አልቀበልም። Never። እንደነዚህ አይነቱ እንደ አርዮስ ብዬ ወይንም ደግሞ እንደ ሰይጣን አድርጌ ነው የምስለው። እና እያንዳንዱ አሁን በወጣቱ ይህንን በሆነ ለመናገር please please ወጣት፣ አሁን ቅድም እነ ጁሃርን ብልሃል ወንድሜ አዳምጥ። እነ ጁሃር ማንኛውም ሰው እያንዳንዱ ህግ አለ፣ በህግ ነው የሚዳኘው።
Yeah፣ እሱን እንትን ብለናል ወንድሜ፣ በጣም thank you። ሌሎች ወንድሞች እናስተናግድ፣ ከሱዳን ከምን የሚደውሉ ሰዎች ስላሉ እንመለሳለን።
እሺ እሺ እሺ። እና ቀጥልበት።
አንተ እዚሁም ስለሆንክ።
እግዚአብሔር ያክብርልኝ እና በጣም እናከብር።
እሺ፣ thank you በጣም እሺ።
Thank you፣ አመሰግናለሁ ወንድሜ።
እሺ። Hello, hello። Okay። እና ይህ መመካከራችን በጣም ጥሩ ነው። በነገራችን ላይ ቅድም ወንድሜ በተለይ በሃይማኖት ጉዳይ ስንነሳ እኛ ብዙ ጊዜ የሃይማኖትን ነገር እጠቀማለሁ። ለምንድን ነው? በጣም አንድ የሚያደርገን ነገሮች ብዙ ናቸው። ባለፈው አባይ ሚዲያ ላይ አንድ እህቴ እስኪ አንድ የሚያደርገንን ነገር ንገረን ስትለኝ አንድ የማያደርገን ምንድን ነው ነው ያልኩት። ለምሳሌ የእምነት መሰረቶች ብለን የምናነሳቸው ነገሮች አሉ፣ እመለስበታለሁ። Hello, hello።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወንድሜ ቀጥል። ኦንላይን ነህ።
ከጀርመን ነው የምደውልልህ።
እሺ።
ብዙ ሀሳብ የለኝም፣ ግን አንተ ለማመስገን ነው ደወልኩልህ። በጣም ነው አንተ የምታደርጋቸው ሁሉ እየተከታተል ነው። በጣም አሪፍ ነው። በጣም እናመሰግናለን። አይዛችሁ። ሱዳንም ኖረናል፣ ብዙ አመት ኖረናል፣ እናውቃለን። ሁሉ ነገር አሪፍ ነው። በርቱ፣ ቀጥሉበት ማለት ብቻ ነው ደወልኩልህ። እናመሰግናለን።
እሺ፣ አመሰግናለሁ። በጣም ነው የማመሰግነው ወንድሜ። شكرا።
Okay፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም። አቡ ኸሊል። Hello, hello። Okay፣ ቴሌቪዥኑን ካላጠፋችሁት ድምፁ ስለሚዘገይ በቀጥታ ማውራት አንችልም። Hello፣ ቀጥል። ማን ልበል?
Hello፣ ይሰማል አይደል?
አዎ ይሰማል።
እንዴት አመሸክ ወይ እንዴት ዋልክ? እንዴት አደርክ? ኡስታዝ ሰላም ነው?
ሰላም ነኝ አልሐምዱሊላህ።
እየሰማሁ ነበር፣ ፌስቡክ ላይ እየሰማሁ ነበር እና ያነሳችሁት ሀሳብ በጣም አሪፍ ነው።
አሃ።
ያነሳችሁት ሀሳብ በጣም አሪፍ ነው፣ የሚወደድ ነው። የምታደርጉትን ነገር ሳላደንቅ ማለፍ አልፈልግም።
Thank you።
በመጀመሪያ ማለት ነው።
እሺ።
ሲቀጥል ይሄ አሁን ደግሞ ያልከው ነገር አለ። በተለያየ ሀገር ላይ ሆነው ሀገራቸውን እኛ ኢትዮጵያ ግማሹ ኢትዮጵያ አይደለም ይላል፣ ግማሹ እንደዚህ ኢትዮጵያ ስትወጋ የሚደሰት ሰዎችን ታያለህ። እንደዚህ አይነት ሰዎችን ማወቅ ይቻላል፣ ማንነታቸውን ማወቅ ይቻላል፣ ምን ማለት ይቻላል። የበፊቱ ህወሓት ሲያደርግ የነበረው የሆነ ሰልፍ ላይ እንኳን በአጋጣሚ ባንዲራ ይዘህ ከተገኘ እኮ ኤምባሲ እኮ ቪዛ አይሰጥም ነበር። እንደዚህ አይነትን ሰዎችን ህጋዊ እርምጃ መወሰድ አለበት። መልሰው እዛ ሀገር ላይ የማይገቡበት ነገር መመቻቸት አለበት። የአብይ መንግስት ቢቀየር ሌላ መንግስት ቢቀየር እንደዚህ አይነት ሰዎች ለሀገራችን ጠር ናቸው ብዬ ነው የማስበው። እሱን አንድ መናገር እፈልጋለሁ።
በጣም ጥሩ።
በአንተ ሀሳብ ላይ ተንተርሼ ማለት ነው። በሁለተኛ ደረጃ ደግሞ ይሄ መሐመድ አላልሲ የሚናገራቸው ነገሮች ይገርመኛል። ከእነዚህ ከኢትዮጵያን ባለፈ ይሄ የፖለቲካ እውቀቱ ምናምን እንትን ነው፣ በቃ ብስል ነው፣ ብስል ነው፣ በጣም ብስል ነው። እና እንደዚህ አይነት ሰዎችን መንግስት እንደዚህ አረብኛ ተናጋሪ የሆኑ ሰዎችን ለዚህ ለመካከለኛው ምስራቅ አረብ ሀገራት ቢያሰለጥናቸው ገብቷል። አልጀዚራ ላይ ነው አብዛኛው ነገር የሚሰራው። አብዛኛው ነገር የኢትዮጵያና የግብፅም የሱዳንም ሚዲያው ከዚህ ከአውሮፓውያኖች ወይም ደግሞ ከእንትኖች በበለጠ የሚራቀበው እዛ ላይ ነው። ጦርነትም ሚዲያ አራተኛ መንግስት ነው። ጦርነትም ቢነሳ እዛ አካባቢ ላይ ነው መጀመሪያ ላይ የሚናፈሰው። ጫና አለው ሚዲያ። ያንን ነገር በመገንዘብ መንግስት እንደዚህ አረብኛ ተናጋሪ የሆኑ የሀገር ስሜት ያላቸውን በደንብ እንትን የሚላቸውን ባጀት መድቦ አሰልጥኖ ይሄ ሚዲያው ላይ ቢያፈሳቸው የተሻለ ነው የሚልም ሀሳብ አለኝ። እንደዚህ አይነት ነገሮች ቢለመዱ። በተረፈ ከሱዳን ጋር በተነሳው ነገር ላይ የሰማኝ ነው ይመስለኛል።
አዎ፣ በደንብ እየሰማንህ ነው። በደንብ። በነገራችን ላይ ይሄ ያነሳኸውን ነገር በአሁኑ ሰዓት ኢትዮጵያ ላይ ጥሩ ጅማሬዎች እናያለን። ለምሳሌ ፋና የአረብኛ ፕሮግራም በጣም በጥሩ ሁኔታ ይዟል። ጥሩ እየሰራ ነው ያለው። በዚህ አጋጣሚ ልናመሰግነው ይገባል። ሰሞኑን የአማራ ሊቀመንበሩ ያነሱት ሀሳብ ነበር። እንደዚሁ በአማራ የቴሌቪዥን ፕሮግራሞች ላይ በዋነኝነት ከአማርኛ ቀጥሎ አረብኛ ላይ ነው የምንጀምረው ብለዋል። ምክንያቱም ሱዳንና ድንበር ክልል ላይ የሚነሱ ነገሮችንም ፖለቲካውንም ለመረዳት ህዝብ ለህዝብ ለመተዋወቅም በጣም ትልቅ ፋይዳ ስላለው ማለት ነው። ስለዚህ ይህ አይነቱ አጠቃላይ የመንግስት እንቅስቃሴ በደንብ የተደራጀ እንዳልከው አንተ በደንብ በተደራጀ መልኩ
ያ ብቻውን ሆነ ትንሽ ነው ያላችሁት። ገብቷል። ምልክ ትንሽ ነው።
አ
የተፈለገውን ያህል እንደ ሀገር ለውጥ ማምጣት አይቻልም፣ ማስተማር ካልተቻለ። አሁን አቅም ያላቸው ወደፊት ማውጣት ወደፊት ማውጣት እና ደግሞ ስልጠና መስጠት፣ ባጀት መመደብ።
ልክ
በራሱ ስልክ ነበረ ሀገሩን ወክሎ ሲናገር የነበረው። በእርግጥ ላመሰግነው አይገባም። ለምንድን ባላመሰግነው? ሀገሩ ነው። አንድ ወጣት አንድ ሰው ለሀገሩ መክፈል ያለበት መስዋዕት ነው የሚከፍለው። ገብቷል።
ልክ ነው።
ትክክለኛ የሀገር ስሜት የገባው ሰው ነው፣ የገባው ልጅ ነው። እኔ እንደውም ስሰማው ይገርመኛል። እኔ ሳውዲ መወለዱ ምናምን ምናምን አይደለም። በቃ ይሄ የትም ብትሆን ማለት ነው። ዛሬ ሀገሪቷ ትፍረስ ምናምን አሁን ትሰማለህ፣ እንደዚህ የህወሓት ደጋፊዎች ምናምን ነገር እንሰማለን። በቃ ሱዳን ኢትዮጵያን ትላለች ምናምን ሲጨፍሩ ምናምን ታያለህ።
ልክ ነው።
ኢትዮጵያ እኮ ወደ እርስ በርስ ግጭት እኮ ብትገባ እኮ ትግራይ እኮ አትተርፍም። እኔ አንዳንዴ ሰዎቹ ጭንቅላታቸው አይሰራም እንዴ እላለሁ።
ልክ ነህ።
ወደ እርስ በርስ ግጭት ብትገባ ሱዳን ብታጠቃ መጀመሪያ ማንን ነው የምታጠቃው? ሱዳን እኮ ለትግራይና ለሰሜን ለምንድን ነው ለጎንደር ነው እኮ ቅርብ። መጀመሪያ እኮ ተጠቂው መሀል ሀገር ያለው ዶክተር አብይ ወይም ደግሞ ኦሮሚያ ክልል ወይ ሌላ ክልል ሳይሆን የመጀመሪያ ገፈት ቀማሾች የእነሱ ዘመዶች ናቸው። ትግራይ ክልል ላይ ያሉ ናቸው።
ልክ ነው። ይሄ አርቆ አለማየት ነው።
እንዴት እንደ ይህን እንኳን ማገናዘብ
በጣም ነው የማመሰግነው። Thank you። ሌሎችንም እንድናስተናግድ ሰዓት ልስጣቸው ከይቅርታ ጋር ወንድሜ።
መልካም መልካም። እሺ አመሰግናለሁ። በርቱ። ግን ጥሩ ሀሳብ ነው የምታነሱት።
Thank you, thank you።
መልካም ቻው።
እሺ ወንድሜ። Hello, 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 hello፣ ይሰማኛል?
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ ወንድሜ። ናም።
ከድር ነኝ፣ ከሪያድ ነው።
Okay፣ እሺ ወንድሜ
እና እኔ ማስተላለፍ የምፈልገው ምንድን ነው፣ እኛ በሀገራችን ጉዳይ አንድ መሆን አለብን ነው። አሁን ለምሳሌ ግብጾችም ይሁኑ ሱዳኖችም የፈለገ የፖለቲካን ብዙ ልዩነት ቢኖራቸው በሀገራቸው ጉዳይ ላይ ከውጭ ኃይል ጋር ሆነው ምንም አይነት ትብብር አያደርጉም። እርስ በርሳቸው ሊቃወሙ ይችላሉ። ብዙ ነገር አለ። ግን እየሰማኸኝ ነው?
አዎ፣ በደንብ እየሰማንህ ነው።
እንደዚህ አይነት ነገር አለ። ያው አብረንም እንሰራለን፣ እናውቃቸዋለን። ተቃዋሚም ሆነው አሉ ብዙዎች በሀገራቸው ላይ አንድ ናቸው። ግን አሁን እየታየ ያለው ሀገር አፍራሹ ይሄ ህወሓት ቡድን የእሱ ተከታዮችና በተለያየ ሀገር እንትን ያሉት ሰሞኑ የሚያሰራጩት ነገር ሚዲያ ላይ በጣም ከሀገርም ክደት ያኒ ወንድማማችነትን አንድነትን የሚያመጣ ነገር አይደለም። በጣም የሚገርም ነው። ያኒ ይሄ የሀገር ጉዳይ ነው። ሱዳንም ወደ ሀገራችን ብትገባ ይህንን ነገር የሚያስደስት ነገር አይደለም። ነገ እኛ እዛ በሱዳን ድንበር ያሉትን ወይ አማራ ክልል ከሆነ ያንን ተሻግረው እኮ ትግራይንም ሊነኩ ይችላሉ፣ ሌላውንም ሊነኩ ይችላሉ። የሀገር ሉዓላዊነትም የበታችነት ስሜትም ሊሰማን ይችላል። በእንደዚህ አይነት ነገር ላይ ማለት የሚያኮራ ነገር አይደለም ማለት ነው። እና እነዚህን በአንድነት መከላከል አለብን። ሌላው ደግሞ የኢትዮጵያ መንግስት እዛ ጋር ያለውን ችግር ቶሎ መቃጨት አለበት። በዛ መግባት የሚፈልጉ ኃይሎች እጃቸውን እንዳያስገቡ ቶሎ ብሎ እነዛ ማሳፈር አለባቸው። መሬቱ የሱዳንም ካለ ያንን ነገር በውይይት በመፍትሄ ቶሎ ቋጭቶ እነዛን አፋቸው ማስያዝ አለበት ብዬ አምናለሁ። ሌላው ደግሞ ውጭ ሀገር ያለን ሰዎች ሐዋላ የምናደርግ፣ በተለይ ሐዋላ ሀገርን ይጎዳል በጣም።
ልክ ነህ።
እየሰማኝ ነው?
አዎ፣ በደንብ እየሰማን ነው።
ሐዋላ በጣም ሀገርን ይጎዳል። እኛ ባለንበት በዚህ በሳውዲ አረቢያ ባንግላዴሽ እንኳን የሚባሉ ብራቸው በጣም ዝቅተኛ የሆነ ፓኪስታኒዎች ሁሉም የሚልኩት ደሞዝ ሲደርሳቸው ባንክ ቤት ነው የሚያጨናንቁት። እኛ ግን ባንክ ቤትን አናውቀውም። የሚገርመው ይሄ ብር ደግሞ ወዴት ነው የሚሄደው? አሁን የሀገር ወንድሞቻችን ለሚገደሉበት ምክንያት ይሄ ብር ነው። ይህንን ብር እኛ በባንክ ብንልክ ወይም ደግሞ መንግስት ደግሞ ይህን ነገር አመቻችቶ ይህንን ነገር ምንጩን ቢያደርቀው እና ህጋዊ በሆነ መልክ ለሀገራችን ብንልክ ያ የውጭ ምንዛሬ መንግስት ያገኛል። እንደገና ደግሞ ህገወጦችም ደግሞ የሚያደርጉትን እንቅስቃሴ መግታት ይቻላል ማለት ነው። እና እነዚህ ነገሮች እኛም ኃላፊነት ብንወጣና ብዙ ነገር እናያለን።
ልክ ነው።
እዚህ ለምሳሌ ብሩን የሚሰበስቡት እነማን እንደሆኑ አንድ ሰው ነው እዚህ ሀገር ይህንን ብር የሚቀበለው። እሱም ያው የታወቀ ነው፣ ትግሬ ነው ይባላል። እኔ ባላየውም ትግሬ ነው ይባላል። ያ ሰው ነው እንዳለ በቃ ለአንድ ሰው ነው የሚሰጠው። ሁሉም ሱቆች፣ የሀበሻ ሱቆች የሚሰበሰቡት ለዛ ሰው ነው የሚሰጠው ይባላል። ያ ሰው ነው የሚያዘዋውረው፣ ብርም ከሀገር የሚያከፋፍለው። እንደዚህ አይነት ነገሮችን ከምንጩ ካደረቀን ሀገራችን ሰላም ትሆናለች። ያው ገቢያቸው ሲጠፋ ደግሞ ምንም ማድረግ ስለማይችሉ ያው ሚዲያ ላይ ከመለፍለፍ ሌላ እንትን ሊያደርጉ አይችሉም ማለት ነው።
እሺ፣ በጣም ነው የምናመሰግነው።
እና ይሄ ነው እኔ መልእክቴ።
Thank you ወንድሜ፣ شكرا፣ ሀሳብህ ደርሷል። እናመሰግናለን።
አፍዋን፣ በጣም ቀጥሉበት።
شكرا شكرا።
ፕሮግራሙ ደስ ይላል። እንደዚህ እሺ።
Okay፣ شكرا شكرا። Okay ወንድሞች፣ ቅድም እያልኩ የነበረው በጣም ብዙ አንድ የሚያደርጉ ነገሮች አሉ። ከእምነት angle ስልክ መጣ። Hello hello፣ ይሰማል ወንድሜ? ስልኩን ፌስቡኩን አንድ ጊዜ ቆም አድርገውና አናግረን። Hello hello፣
Hello hello።
እሺ ይሰማል ወንድሜ፣ ቀጥል።
እሺ፣ እኔ አሁን ባለው ሁኔታ ላይ በኢትዮጵያና በሱዳን ያው ሁላችንም የምናውቀው ነን። የህወሓት ጁንታ ቡድን ግለሰቦች ቢጠፉም ሰርቶት መስርቶት የሄደው ሀሳብ አልጠፋም ገና። እና እናውቃለን አብዛኞቻችን ኤርትራ የተገነጠለችበትን ሚስጥር፣ ለዘላለም የኖሩ ሱዳኖችን እንኳን ደቡብ ሱዳንና ዋናውን ሱዳን እንደዚህ የከፈሉበት ሚስጥር ምናልባት ብዙዎች ላያውቁ ይችላሉ። ግን ይህን ያህል የሄዱ ህወሓቶች ናቸው። Even ከሀገራችን አልፎ ሱዳንን እንደዚህ ለሁለት የከፈሉበት ሚስጥር ብዙ ነገር ነው እና አላማቸው ረጅም ስለነበረ ነው። ያው በሁመራ በኩል ያለውን የሱዳን ደንበር ይዘው ወደ south ወርደው የአባይ ግድብ ቤኒሻንጉል የሆነበት ሚስጥር ያው ሁሉ ስታስበው በአጭር መቀጨታቸው ነው እንጂ። እና ምን ለማለት ነው የኔ ዋናው ሀሳብ የጁንታው ግለሰቦች ቢሞቱም ቀበርም ሀሳባቸው ግን still ስላለ ሀሳባቸውን የሰረጸባቸውን ሰዎች ይጠበቅብናል ብዬ ነው የማስበው። ለምሳሌ ብትወስድ ኦሮሚያ ክልል ላይ 27 አመት በትግራይ ክልል ሲገዛ አመራሮች የነበሩት በጣም ብዙ ቦታ ላይ የነበሩ የትግራይ ክልል ሰዎች እያሉ still ሀሳባቸው ለአማራ እንዴት እንደተሰራበት የምታየው አማራ ላይ ያላቸውን ጥላቻ ሲናገሩ ታያለህ። Down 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 ሚኒሊክ እስከ ማለት ድረስ የሚደርሱበትን ሀሳብ ያ ምንድነው የተሰራው ስራ ምን ያህል detail እንደሄደ የሚያሳይ ነው እና ሀሳብ ላይ ብዙ መሰራት ያለበት ይመስለኛል የሚለውን ነገር ማስተላለፍ።
ልክ ነው። Thank you በጣም። ምን down down ኢትዮጵያ የሚሉ አሉ
እሱም አለ እና
እና anyways ኢንሻአላህ አላህ አቅል ይስጠን ነው የሚባለው። Thank you በጣም እናመሰግናለን ወንድሜ።
Thank you, thank you.
Thank you። እሺ። እንግዲህ ወደ መጨረሻ ቅድም ያነሳሁትን ሀሳብ እንደ መደምደሚያ ልናገረው። ስልኮች አሉ ግን በጣም ብዙ ሰዓት የወሰድኩኝ ይመስለኛል። Hello, hello፣
Hello፣
ይሰማል?
እሺ፣ አመሰግናለሁ። ሀሳብ ለመስጠት ነው ኢትዮጵያ ትፍረስ ለሚሉ ሰዎች።
ቀጥል ወንድሜ። እሺ፣
እሺ፣
አትፈርስም፣ አይዞ።
ጥሩ፣ አመሰግናለሁ። ቀደም በአንተ ንግግር ላይ ፕሮግራም ላይ እንደሰማልኝ ትግራዮች ብቻ ኢትዮጵያ ትፍረስ የሚሉ ይመስላል ወይ ደግሞ የጁንታ አባል ብቻ። ያ አይደለ፣ እነሱ ብቻ አይደሉም። በተለያዩ የኢትዮጵያ ክፍል ብዙ የተለያዩ ሰዎች ሁልጊዜ ኢትዮጵያ ትፍረስ የሚሉ ሰዎች አሉ። ግን አሁን ሱዳን ጎንደርን ስለወረረች ብቻ ነው ወይ ኢትዮጵያ የምትፈርሰው? ኢትዮጵያ እኮ በጣም ብዙ ችግር አለባት። ሱዳኖች የጎንደርን አካባቢ ቢወስዱም በተለያየ የኢትዮጵያ ዙሪያ ኢትዮጵያ መሬታችን ወስዳብናለች ብለው ክሌም የሚያደርጉ ብዙ ሀገሮች አሉ፣ የውስጥም የሀገርም። በትግራይ በኩል ኤርትራ የራሷ መሬት ጠይቃለች። ሌላው ቀርቶ ኬንያ መሬት ወስዳብኛል፣ ኢትዮጵያ ወስዳብኛለች ጠይቃለች። ዋናውና ትልቁ አሁን በኦሮሚያ አካባቢ ታላቋ ሶማሊያ ኢትዮጵያ ውስጥ 45% መሬት አለኝ ብላ ክሌም ታደርጋለች። ያ አብዛኛው የኦሮሚያ መሬት ነው የሚሆነው። ከዚህ ውጭ የግብጾች እጅ አለ። ከዚህ ውጭ የአረቦች እጅ አለ። ከዚህ ውጭ የአውሮፓውያኖች እጅ አለ። በኢትዮጵያ መፍረስ ማንም የሚጠቀም አንድም ኢትዮጵያዊ አይኖርም።
ልክ ነው።
ሌላው ቀርቶ ትልቅ ብሔረሰብ ነኝ የሚለው የኦሮሚያ አንድም የሚጠቀመው ነገር የለም። ሁላችንም የምንጎዳ ነው የሚሆነው። ኢትዮጵያ የአማራ እንደሆነች አድርጎ ማየት፣ ኢትዮጵያ የክርስትና እንደሆነች አድርጎ በማየት ብቻ ትፍረስ እያሉ ጣት መቀሰር ምንም ትክክለኛ አባባል አይደለም። ሁላችንም ነው የሚጎዳን። ስለዚህ ይህን ነገር ቢታስብበት፣ በጣም ብዙ ጠላት ያላት ሀገር ነች። አንድ አቅጣጫ ብቻ አይደለም። አሁን ሱዳኖች የወረሩን በትግራይ አካባቢ ያለውን ጦርነት አይተው ነው። ነገ በኦጋዴን በኩል ሌላ ሊፈጠር ይችላል። ነገ በኬንያ በኩል ሌላ ሊፈጠር ይችላል። ማንም የሚጠቀም ሰው ስለሌለ ሁሉም ሰው ነው የሚጎዳው። ምንም ኢትዮጵያ በመፍረሷ አንድም ብሔረሰብ አትራፊ የለም። ሌላው ደግሞ አንድ በቀደም ሰሞኑን የሚነገረው ያለ ነጋሽ መስጊድ ፈረሰ የሚለው ነገር ሆን ተብሎ ሁለቱን እምነቶች ለማጋጨት የሚደረግ ነው። ያልነጋሽ መስጊድ መፍረስ እስልምናን ብቻ አይደለም የሚያስቆጣው፣ ታላቅ ሀብታችን ነው። ክርስትናዎችንም ያበሳጫል። ገና ሳይሆን የተናደርኩት የላሊበላ ችግር ላይ መድረስ የወሎ እስላሞች የሌላ ኢትዮጵያ እስላሞች እንደሚቆጩ ሁሉ ያልነጋሽ ነጃሽ መስጊድም ክርስቲያኖችን ያስቆጫቸዋል። እንደዛ ፕሮፓጋንዳ የሚሰሩት ሰዎች እየተከታተል ጭንቅላታቸው ስንል ደስ ይለኛል። አመሰግናለሁ። ተራው ህዝብ ሊያውቀው የሚገባው የኢትዮጵያ መፈራረስ ሁሉም ሰው ነው የሚጎዳው። ኢትዮጵያ ብዙ የውስጥም የጎረቤትም የውጭ ሀገርም ጠላት አላት። አትራፊ የለም።
ለዚህ ላይ ህዝቡ መንቃት አለበት። አመሰግናለሁ።
እሺ፣ በጣም ነው አመሰግነው ወንድሜ። Thank you።
እሺ፣ bye።
እና እንደው እንደ መዝጊያ አንድ ነገር ልበል ስል ስልክ መጣ። በተለይ በጣም ብዙ ሲደውል ስለነበረ ይህን ሰው ላስተናግደው ኢንሻአላህ። Hello hello፣ ቀጥል ወንድሜ።
Hello፣ Hello፣ ሰላም ነው?
ሰላም ነን፣ እንዴት ናችሁ? ቀጥል ወንድሜ፣ ማን ልበል?
Okay፣ እኔ ስሜ አህመድ ነው።
እሺ።
አህመድ እባላለሁ ስሜ።
እሺ ወንድሜ አህመድ ቀጥል።
Okay፣ እኔ ማለት የምፈልገው አሁን ወንድሜ ያለው ነገር ትክክል ነው። መከፋፈል ኢትዮጵያ ውስጥ ማንንም አያዋጣም። መቻቻል ያስፈልጋል። ጠላቶች ከውጪ ከመጡ በማንኛውም እምነት መሰረት ያው አገርን መጠበቅ ግዴታ ነው። በሙስሊምም አላም ማለትም የሚያስተዳድር መንግስት ስር መተዳደር እንዳለብን ያው እርስዎ የእውቀት ባለቤት ነው ያውቃሉ። በዓለም ሀገር ዩኒቨርሲቲ ውስጥ የተማሩ እና እውቀት አለው። ኢትዮጵያ history ላይም እውቀት አለው እናውቃለን። ነገር ግን ምንድን ነው ኢትዮጵያ ውስጥ ያለ ያጣነው ነገር ምንድን ነው? መቻቻል የሚባል ነገር ነው ያለው። ሁላችንም እርስ በርስ respect ማድረግ ያስፈልጋል። ለምሳሌ አሁን ወንድሜ ያለው ኢትዮጵያ ትፍረስ የሚለው ወገን አለ። ያ ኢትዮጵያ ዞር ብለን ስናየው ፓስፖርቱ ምኑ ኢትዮጵያ ነው። ያ ሰው ምንድነው ህመሙን ማዳመጥ ያስፈልገናል። አንዳንድ ጊዜ ህመሙንም እናዳምጠው። ለምንድን ነው እንደዚህ ያለው? ማባረር ሳይሆን የሆነ ነገር የሆነ ማለት ምንድን ነው ደካማ ጎን ያለው ያንን ደካማ ጎን እንትን ብለንለት እናዳምጠው ህመሙንም። ለምሳሌ አንድ ኢትዮጵያ ውስጥ ካለፉት ስርዓቶች ይህ ስርዓት እንደዚህ አይደለም። አሁን እኛ ያለንበት ነጮች ጋር እኮ ስላለፈው ስርዓት የሚያወራ የለም። እንዴት የወደፊቷን Europe ን፣ አሜሪካን፣ ካናዳን እንዴት እንገነባ ነው የሚሉት። እዚህ ጋር የከሌ ሐውልት ፈረሰ፣ የምኒልክ ሐውልት ይቀመጥ ምናምን የሚል የለም እኮ፣ ሂትለር ይመለስ የሚል የለም። ስለዚህ ለሱ ምኒልክ ጀግና ከሆነ ለአንደኛው ኢትዮጵያዊ ጀግና ካልሆነ በሚያስማማ መንገድ መሄድ አለብን። የኢትዮጵያ ወደፊት ኢትዮጵያ ላይ ማሰብ አለብን ነው የምለው። ለምሳሌ አሁን ጉሙዞች አሁን ለምሳሌ የምናውቅበት ሀገር ላይ እናያለን። ሻንቅላ እየተባለ ዛፍ ላይ የሚኖር ብሎ የሚሳደባል። ይሄ በቪዲዮ አለ። ይሄ ቪዲዮ ሀገር ቤት ይደርሳል። ይሄ ቪዲዮ ሀገር ቤት ይደርሳል። እንደዚህ አይነት ነገሮች አሉ። ቀሚስ ለባሽ እየተባለ ቀሚስ ለባሽ ጉሙዞች አብዛኞቹ ማለት እዛ ቤኒሻንጉል አካባቢ ያለው በእምነታቸው ሙስሊሞች ናቸው። ቀሚስ ለባሽ እየተባሉ ከሱዳን ነው የመጡት እየተባሉ ምንድነው መግለል ነው የሚሰማቸው እነዚህ ሰዎች መጨረሻ ላይ መገለል ነው የሚሰማቸው። ስለዚህ ይሄ ነገር እንዳይመጣ መጠንቀቅ አለብን። Specially እዚህ አማራና ኦሮሚያ አካባቢ ያለን ሰዎች እና ትግራይ መሀል ያለን ሰዎች በ politically ትንሽ ወደ እንትን ስሆን super ላይ ስላለን መጠንቀቅ ያስፈልጋል። እነዚህን ሰዎች መግለል አያስፈልግም፣ ማዳመጥ አለብን ለማለት ፈልጌ ነው። የራሳችንን ብቻ የፖለቲካ አጀንዳ ይዘን የምንል ከሆነ ኢትዮጵያን እናፈርሳታለን የምንልበት ደረጃ ላይ ልንደርስ እንችላለን ለማለት ፈልጌ ነው። አመሰግናለሁ። እሷ
Thank you፣ በጣም ነው የማመሰግነው ወንድሜ። እሺ thank you። እንግዲህ ውድ ወንድሞቼና እህቶቼ ረጅም ሰዓት ተወያይተናል። በነገም ፕሮግራማችን ላይ የምንቀጥል ነው የሚሆነውና ያለፋችሁ ወንድሞቼ ወይም ስልካችሁን ያላነሳውላችሁ፣ የተደራረበ ኔትወርክ ያቋረጣችሁ የመሳሰሉት በጣም ይቅርታ አድርጉልኝ። ሰዓት ይገድበናል። እዚህ ላይ እንዳቆም እገደዳለሁ። ግን ሀሳቦቻችሁን በጽሁፍም በተለያዩ ሁኔታዎች ልታስተላልፉልኝ ትችላላችሁ። መልእክታችሁን እቀበላለሁ። እንዲሁም በነገው ፕሮግራማችን ደግሞ እንደዚሁ ከየፕሮግራማችን በኋላ ውይይቶቻችንን ማድረጋችን ጠቃሚ ሆኖ አይቼዋለሁኝ። እንቀጥላለን። አንድ የሚያደርጉን ነገር ብዙ ናቸው። ብዙዎቻችን አማኞች ነን እና በጌታ እናምናለን። ሞቶ በመቀስቀስ እናምናለን። በመልአኮች እናምናለን። እነ ገብርኤል፣ ሚካኤል፣ ጅብሪል ምናምን እኛ በሙስሊሞች አንድ አይነት ይሄ أركان الإيمان ወይም የእምነት መሰረቶች ላይ ብዙዎቻችን አንድ ነን። ግን የተወሰኑ ልዩነቶቻችንን ለጊዜው እየተወያየን ቀስ እያለን እየተማመንን ቀስ እያለን እየተወያየን እየሄድን ግን ባሉት ላይ መጀመሪያ ጠንካራ የሆነ የጋራ አቋም መውሰድ አለብን። ሰዎች በፊት አረ በህግ አምላክ እንላለን። የህግ አምላክ ጌታ አለብህ ያይሃል።
ፍራ እኮ ማለት ነው። እና ጌታን ማመናችን የጋራ ነገር ነው። መልአኮች አሉ እኛ ላይ የሚጽፉብን ወንጀል ስንሰራ የሚል። ይሄ ተደብቆ የተለያየ ፊልም እያቀናበረ የተለያየ የውሸት ቪዲዮዎች አቀናብሮ ሰው የሚያሸብረው፣ ያልተጎዳን ህብረተሰብ ተጎዳ ብሎ እንደተጎዳ ለማቅረብ የሚሞክረው፣ ይሄ የሆነን ዘር ለማናደድ የተለየ ነገር የሚሰራው፣ እነዚህ በሙሉ ሲጠየቅ እኔ እኮ ተቀስቅሼ ነገ ገነት ገሃነም የሚባል ነገር አለብኝ ይላል። ግን ይገርመኛል። እንደዛ የምትል ከሆነ ወደ ገሃነም የሚያስኬድህን ስራ አቁም። መዋሸት፣ መቅጠፍ፣ ሌሎችን መናቅ፣ መሳደብ የመሳሰሉት ነገሮች በሙሉ ማቆም አለብህ እውነተኛ አማኝ ከሆንክ። እና እንደዚህ ቁም ነገር እንኳን በሚወራባቸው ቦታዎች ላይ ቁም ነገር መናገር ከቻልክ እሰየው፣ አለዛ ዝም በል የሚል ሃይማኖት ይዘህ እንዴት ብለህ ነው የምትሳደበው? ለምሳሌ የምትሳደቢው አልታይም ብሎ አንድ ሰው። ስለዚህ ጌታ ያየናል ብለን እኛ ሁላችንም እናምናለን። ሁሉም ሰው ጌታ ያየናል የትም ብንሆን ብለን ሁላችንም እናምናለን። ይሄ የጋራ የሆኑ ነገሮች ናቸው። እነዚህን ነገሮች በጋራ አብረን መማማር እና ማሳደጋችን የጋራ ነገር ነው የሚያደርገው። የግድ ቄሶች፣ የግድ ኡስታዞች ወይም ሸኾች መሆን የለባቸውም። የጋራ ሁለቱም አንድ ላይ ቁጭ ብለው በጋራ ሊያስተምሩን የሚችሉት ነገር ነው ይሄ በጋራ። ስለዚህ እንደዚህ አይነት በተለይ በ fake news፣ እኔ ዛሬ ዘመቻ fake news ላይ ነው፣ የውሸት ወሬ ላይ የሚያተኩሩ ወንድሞች እህቶች በእንደዚህ አይነት ነገሮች ልንተዋወሳቸው ይገባል ብዬ አምናለሁኝ። እንግዲህ በአጠቃላይ እስካሁን ድረስ አብራችሁ ስለቆያችሁ እያመሰገንኩኝ በነገው ዕለት በሌላ ፕሮግራም እንደገና እስክንገናኝ ወይም አዲስ የሆነ ነገር ከተፈጠረ እስከ ንጋት ድረስ ሌላም ፕሮግራሞች ሊኖሩን ይችላሉ። ለማንኛውም ለአሁን ግን እዚህ ላይ እንዳቆመው እገደዳለሁ። የደወላችሁ ያላነሳሁላችሁ ወንድሞቼ እህቶቼ ይቅርታ አድርጉልኝ። እንዲሁም ደግሞ share ማድረጋችሁን፣ like ማድረጋችሁንና ኡስታዝ ጀማል በሽር የሚለውን ሚዲያ subscribe ማድረጋችሁን አትርሱ። የአባይ ንጉሶች የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። አገራችንን አላህ ሰላም ያደርግልን። ሁላችንንም ለሀገራችን ደህንነት ዘብ የምንቆም ሰዎች እንጂ ሀገራችንን የሚጎዳ ነገር አውቀንም ሆነ ሳናውቅ ከመስራት አላህ ይጠብቀን። በተረፈ በዚሁ ልሰናበታችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና ሁኑልኝ።